አይቴ ብሔራ ለጥበብ ወአይቴ ማኅደራ፣ አይቴ ደወላ ወበአይቴ ተረክበ አሠረ ፍኖታ።
እንግዲህ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የቤተ ክርስቲያናችን የትንሣኤ በዓል አከባበር እንግዲህ እንደሚታወቀው ምዕመናን ሳምንቱን በሙሉ በጾም፣ በጸሎት፣ በምህላ፣ በስግደት ከቆዩ በኋላ ዓርብ ማታ ያው እሁድ ጧት በቀር ከዚያ ወዲህ እንደማይበሉ ቃል ኪዳን ገብተው በዓለ ትንሣኤን ለማክበር ይዘጋጃሉ። ይሄ ዝግጅት እንግዲህ ሁለት አይነት ዝግጅት አለው። አንደኛው ስጋዊው ነው፣ መንፈሳዊው ዝግጅት ደግሞ አለ። ትልቁ ነገር እሱ ነው። ስለዚህ በቅዳሜ ማታ ማለት ነው ወደ ቤተ ክርስቲያን ምዕመናን ይሄዳሉ ከ8 ሰዓት ጀምሮ። ከዚያ በኋላ በዋዜማው የትንሣኤ ዋዜማ እንደ ሌሎቹ ክብረ በዓላት የዜማ ዋዜማ አይደለም። የሚዜም ከበሮ የሚመታበት ጸናጽል እና መቋሚያ የምንጠቀምበት አይደለም። የትንሣኤ ዋዜማ ራእየ ዮሐንስን በሙሉ ማንበብ ነው። ራእየ ዮሐንስን በሙሉ ማንበብ። ከዚያ በኋላ ሲመሽ ማታ ነቢያት አለ፣ መኃልየ ነቢያት፣ የነቢያት እያንዳንዳቸው የነ ሙሴ ሶስቱ፣ የሌሎችም ነቢያት እሱ ከተደገመ ከተጸለየ በኋላ ያው ወደ ማህሌቱ ይገባል ማለት ነው። ደወል ተደውሎ ወደ ውዳሴ ማርያም ይኬዳል። ውዳሴ ማርያም ይደረስና ከዚያ በኋላ የሚባለው ነገር ሁሉ ይባላል በጠቅላላው ማለት ነው። ከዚያ በኋላ ተፈሥሒ ማርያም ይባልና ወደ መቅድም ይኬዳል። መቅድም ይደረሳል። መቅድም ታምረ ኢየሱስ፣ ታምረ ማርያም ከተነበበ በኋላ ዲያቆኑ ወተንሥአ ብሎ ይሰብካል። ወተንሥአ ሲባል በእልልታ በምዕመናን በጠቅላላው ምስባኩ የቅዱስ ዳዊት ምስባክ መዝሙሩ ከተሰበከ በኋላ ሊቃውንቱ በማህሌት እግዚአብሔርን ያመሰግናሉ። አርያም፣ ሁለት አርያም በዜማ ይባላል፣ ይዘመማል። ከዛ ትንሣኤከ ዮም ፍስሐ ኮነ ይባላል፣ ምልጣኑ ማለት ነው። ትንሣኤከ እስመ ለዓለሙ እርሱ ባቋቋም በወረብ ይባላል፣ ይሸበሸባል ማለት ነው። ምዕመናን እንግዲህ ወንዶች በስተሰሜን፣ ሴቶች ደግሞ በስተደቡብ፣ ካህናት፣ ምዕመናን፣ መዘምራን እንዲሁ ደግሞ ለማህሌቱ ቀረብ ያሉት የሚያመሰግኑ ሰዎች በስተማህሌቱ በኩል ሆነው፣ በቅኔ ማህሌቱ በኩል ሆነው እግዚአብሔርን ያመሰግናሉ በእልልታ ማለት ነው። በዚህ መልኩ ካለቀ በኋላ ኪዳን ይደረሳል። ኪዳን አድርሶ ሲጨርስ ኪዳኑን ያደረሰው ካህን መጨረሻ ላይ ክርስቶስ ተንሥአ እሙታን ብሎ ብስራቱን ያውጃል ማለት ነው። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን ብሎ ለ50 ቀን ሙሉ የምንለዋወጠውን ሰላምታ ለሕዝበ ክርስቲያኑ ያውጃል። ከዚህ በኋላ መስቀሉን ሲያሳልም ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን እያለ ያሳልማል ማለት ነው። ክርስቶስ ከሙታን ተነሳ በታላቅ ኃይልና ስልጣን እያለ ያሳልማል። ከዚህ በኋላ ይባርካል ማለት ነው። ከዚህ በኋላ መዝሙሩ አለ። የመዝሙሩ ተብሎ ወደ ቅዳሴ ነው የሚኬደው ባጭሩ ማለት ነው። በትንሣኤ በዓል የምናያቸው ልዩ ልዩ ስርዓቶች ቢኖሩ ምንድነው? ነጭ መልበስ፣ ጧፍ ማብራት ያሉ ጉዳዮች አሉ። ሌላው ዝግጅቱ በራሱ እነዚህ ምስጢራዊ ጉዳዮች ናቸው፣ ልናያቸው የሚገቡ ጉዳዮች ናቸው።
ዝግጅቱ ልክ ቅድም እንዳልኩት ሁለት አይነት ነው። አንደኛው ስጋዊ ነው፣ ሁለተኛው ደግሞ መንፈሳዊው ነው። የሚቀድመው ግን ስጋዊው ነው። ማለትም ስጋዊው ይቀድማል ስንል ምንድነው? ስጋዊው ቀን ነው፣ ቅዳሜ ነው የምናደርገው። ከዛ በኋላ ግን ዋናው ትልቁ ጉዳይ የሚሆነው ስጋዊው ይቅደም እንጂ መንፈሳዊ ጉዳይ ነው ትልቁ ጉዳይ መቅደም ያለበት። አሁን ሰው ያስቀደመው እሱን ነው። እሱ ግን መሆን የለበትም። በዋናነት ትንሽ የሚቀመስ ሰውነትን የሚያረጋጋ ነገር ከተገኘ በቂ ነው። አሁን እየቀደመ ያለው ስጋዊ እየቀደመ ያለው በጣም አስቸግሮናል እሱ ማለት ነው። አንዳንድ ሰዎች በጣም ጥያቄ የሚያበዙት አሁን መቼ እንረደው፣ ቅዳሜ ይታረድ፣ መቼ ይታረድ። መሰረታዊ ጉዳዩ እኮ የታረደው ፋሲካችን ክርስቶስ ነው። የምንበላውም እርሱ ነው፣ የምንጠጣውም እሱ ነው፣ ዝግጅታችንም ለሱ ነው። ስለዚህ ስጋዊውን በመጠኑ አድርገን መንፈሳዊውን ላይ ማትኮር መቻል አለብን። ሁለተኛው ዝግጅት ግን ትንሳኤ ለትንሳኤ ሲሆን ትንሳኤን የምናከብረው በትንሳኤ ልቡና ስለሆነ ውስጣዊ ዝግጅት ነው። ሳምንቱን 40 ቀን ሙሉ ጾመን ሳምንቱን አይደለ 55 ቀን በድምሩ 55 ቀን ይሆናል። 55 ቀን ሙሉ ጾመን የምንዘጋጀው ዝግጅት ቅዱስ ሥጋውን ክቡር ደሙን ለመቀበል ውሳጣዊ ዝግጅት ነው። ክርስቶስን እሱን ለመቀበል ነው የምንዘጋጀው። ከዚህ በኋላ ሰዎች ንጹህ ሆነው ነጫጭ ለብሰው ወደ ቤተ ክርስቲያን ይሄዳሉ። ነጭ መልበስ ምንድነው ማለት? መልአኩ ከሰማይ ሲወርድ የትንሳኤውን ብስራት ለሴቶች ሲያበስር የእግዚአብሔር መልአክ ከሰማይ ሲወርድ ከመቃብሩ ላይ ድንጋዋን አንከባሎ ሲቀመጥ ነጭ ልብስ የለበሰ ጎልማሳ መስሎ ነበረ የተቀመጠው። ይሄ ለራሱ ምስጢር አለው። ወርኃ ተሐድሶ ወርኃ ትፍሥሕት ነው ሲል ነው። ወርኃ ተሐድሶ የመታደስ ወር የደስታ ዘመን ነው ሲል መልአኩ ነጭ የለበሰ መስሎ ይገለጣል። በዚያውም ላይ አምላካችንም ክርስቶስ ብርሃነ መለኮቱን ገልጦ ስለሆነ የተነሳው ብርሃነ መለኮቱን በሚመስል በሚደምቅ መልኩ ይታያል ማለት ነው። እና ምእመናን ይህንን በማስታወስ በውስጣቸው አዲሱን ሰው ክርስቶስን በልባቸው ለብሰው በስጋቸው ደግሞ ነጫጭ ልብስ ለብሰው ይታያሉ። ይሄ የንጽህና የምናመልከው አምላክ ንጹሐ ባህሪ ነው፣ መለኮታዊ ክብሩ ኃጢአት የማይስማማው ንጹሐ ባህሪ ነው ሲሉ ነው። ክርስቶስ ሲሞት ሲሰቀል መከራ ሲያይ እንደ ሌባ እንደ ወንበዴ ቀምቶ እንደ ጻድቃን እንደ ሰማዕታት እሴት ወይም ዋጋ ሽቶ አይደለም፣ ፈልጎ አይደለም። የኛን በደል ለመካስ የኛን ኃጢአት በደሙ ለማጠብ ነው። ስለዚህ በደሙ ታጥበናል፣ ነጽተናል። ይህንን በዓል በደሙ የታጠብንበትን ምስጢር ለማወቅ ለማስረዳት ክርስቲያኖች በልባቸው ክርስቶስን አዲሱን ሰው ክርስቶስን ለብሰው በስጋቸው ደግሞ ያንን የሚገልጥላቸውን ምሳሌ የሆነውን ክርስቶስን ልብሱን የክርስቶስ የንጽህና ምሳሌ የሆነውን አዲሱን ልብስ ነጭ ልብስ ለብሰው ይመጣሉ ማለት ነው። እንግዲህ ይሄ በማቴዎስ ወንጌል ምዕራፍ 22 ላይ ተገልጧል አይደለ? ባለጸጋው ሰርግ አዘጋጀ፣ የሰርጉ እድምተኞች ግን አልመጡም። በኋላ ግን በየጎዳናው የተገኙትን ሁሉ ተሰብስበው ወደ ሰርጉ ቤት እንዲገቡ ተደረገ። በሰርጉ ቤት መካከል ግን አንድ የሰርግ ልብስ ያለበሰ ሰው ተገኘ ይለናል መጽሐፍ ቅዱስ። የሰርግ ልብስ ያለበሰ ሰው ይሄ ሰው ለምንድን ነው ብሎ ሰውየው ባለጸጋው ለምንድን ነው ዐርክየ እፎ ቦእከ ዘኢለበስከ ልብሰ መርዓ፣ ወዳጄ ሆይ የሰርግ ልብስ ሳትለብስ ለምን ወደዚህ ገባህ ብሎ ጠየቀው። አባቶቻችን በትርጓሜያቸው እንዲህ ያስቀምጠዋል። ባጣ ነው ባይኖረኝ ነው ብሎ አይለውምን ሲሉ ያንኑ ከውሃ ባደረስከው እና እለ ሐጸቡ አልባሲሆሙ በደመ በግዑ ልብሳቸውም በበጉ ደም ያጠቡ ይላል ቅዱስ ዮሐንስ በራእዩ። በበጉ ደም ያጠቡ። ስለዚህ ከውሃ አላደረስከውም ወይ ከውሃ ለምን አላደረስከውም አለው ማለት ነው። ልብስ ምእመናን ልብስ ይባላሉ። ልብስ የማን? የክርስቶስ ልብስ አልባሲሁ ለክርስቶስ ይባላል። የክርስቶስ ልብስ ደግሞ ንጹህ ነው፣ አደፍ ጉድፍ ነውር ነቀፋ የሌለበት ነው ማለት ነው። ስለዚህ ምዕመናን ነጭ ልብስ ለብሰው ወደ ቤተ ክርስቲያን የሚሄዱበት አንዱ ምስጢር ምንድን ነው? እኛ የክርስቶስ ልብሶች ነን። የክርስቶስ ልብስ ደግሞ በደሙ የታጠብን ነን፣ ንጹሐን ነን። ክርስቶስ በደሙ ያጠበን ምዕመናን ነን ለማለት እሱን ለብሰው ወደ ቤተ ክርስቲያን ይሄዳሉ ማለት ነው። ትንሣኤውን ለማስበክ ለማብሰር ነው። ከመላእክት ጋር አንድ ለመሆን ነው። መልአኩ ነጭ ለብሶ አይታየው፣ እኛም በእምነት በስርዓተ አምልኮ ከመላእክት ጋር አንድ ስለሆነ የምናዜመው ዜማ ሰማያዊ ስለሆነ ስርዓተ አምልኳችን ሰማያዊ ስለሆነ ነጭ ልብስ እንደ መላእክት ነጭ ልብስ ለብሰን ትንሣኤውን ለማክበር ወደ ቤተ ክርስቲያን እንሄዳለን ማለት ነው። ከዛ ወተንሥአ ከተባለ በኋላ ወንጌል ከተነበበ በኋላ ዮም ፍስሐ ኮነ ይባላል፣ ይዜማል። ከዚያ በኋላ ትንሣኤከ ሲባል ምዕመናን ጧፋቸውን ለኩሰው ቤተ ክርስቲያኑን በእልልታ በሽብሸባ እግዚአብሔርን ያመሰግናሉ። ይሄ ምንድነው? መብራት በቤተ ክርስቲያናችን ትልቅ ትርጉም አለው። የሃይማኖት ምሳሌ ነው። ማህቶት የሃይማኖት ምሳሌ ነው። መብራቱን እንዲበራ የሚያደርገው ነገር ደግሞ የምግባር ምሳሌ ነው። የምግባር ምሳሌ ነው። አንድ መብራቱ ሲበራ፣ ለምሳሌ ጧፍ የምናበራው ነገር የሚበራው ሁለት ነገር ነው። ክሩና ሰሙ ማለት ነው። ሰሙ ነው። እነዚህ ሁለት ነገሮች መሰረታዊ ምስጢር ናቸው። ክሩ የሃይማኖት ምሳሌ ነው። ሰሙ ደግሞ የምግባር ምሳሌ ነው። የምግባር ምሳሌ ነው። በሌላ አነጋገር ደግሞ የሚበራው መብራት የመለኮት ምሳሌ ነው። ማህቶቱ የሚገኝበት ትስብእት እሱ ፈትሉ ደግሞ እርሱ ደግሞ የመለኮት ምሳሌ ነው። የትስብእት ምሳሌ ነው። የትስብእት ምሳሌ ነው። ስለዚህ ምዕመናን መብራት መያዛቸው ትስብእትና መለኮትን መለኮት እሳተ መለኮት ወይም ባሕርየ መለኮት ባሕርየ ሥጋን እንደተዋሃደ ባህርያዊ ተዋህዶን እናምናለን ሲሉ መብራት ያበራሉ። በሌላ አነጋገር ደግሞ ምግባር ከሃይማኖት ይዘን እግዚአብሔርን እናገለግላለን እናመሰግናለን ሲሉ መብራት ይይዛሉ። ልክ የማቴዎስ ወንጌል ምዕራፍ 25 ላይ እንደተቀመጠው 10ሩ ደናግል፣ አምስቱ ሰነፎች፣ አምስቱ ደግሞ ልባሞች ነበሩ። ልባሞቹ ደናግል ከመብራታቸው ጋራ ዘይት ይዘዋል። ሰነፎቹ ደናግል ደግሞ ከመብራታቸው ጋራ ዘይት አልያዙ። ሙሽራው ክርስቶስ ሌሊት በሚመጣበት ጊዜ እነዚህ ሰነፎቹ ተነስተው የሚያበሩት አጡ። ልባሞቹ ግን ዘይታቸውን ከማሰሯቸው ቀድተው መብራታቸውን ለኩሰው ሙሽራውን ክርስቶስን ተቀበሉ። ወደ ሰርግ ቤት ከሙሽራው ጋር አብረው ገቡ። ይሄ ምስጢር ምንድነው? እነዚያ ከመብራታቸው ጋር ዘይት የያዙት በምግባር በሃይማኖት የተዘጋጁ የምእመናን ምሳሌዎች ናቸው። የምእመናን ምሳሌዎች ናቸው። እነዚህኞቹ ደግሞ ክርስትናውን በስም እንጂ በግብር የማያውቁት የሰነፎች አምነው ተጠምቀው ምግባር ሃይማኖት ያልሰሩ የክርስቲያኖች ምሳሌ ናቸው። እናም መብራቱ የዝግጅታችን ክርስቶስን የመቀበል ምሳሌ ነው። ልብሳችን ደግሞ የንጽህና የቅድስና ምሳሌ ነው። ስለዚህ ወደ ሰርጉ ቤት ወደ ክርስቶስ ወደሚያወርሰን ወደ መንግስተ ሰማያት ለመግባት ምግባር ከሃይማኖት ያስፈልገናል ስንል ምንም እንኳን ክርስቶስ በደሙ ቢያጥበንም ምግባር ከሃይማኖት ይዘን መገኘት አለብን ክርስቶስ ሲመጣ ለማለት ይህንን ነጭ ልብስ ለብሰን ተዘጋጅተን፣ ምክንያቱም እኛ ለአንዱ ድንግል ለክርስቶስ የታጨን ሙሽሮች ነን። ሙሽራ ደግሞ እንደሚታወቀው ተዘጋጅቶ አይደል አጋሩን ተዘጋጅቶ ነው የሚጠብቀው። እኛ ደግሞ የሙሽራው የክርስቶስ ሙሽሮች ስለሆን ሙሽራችን ክርስቶስን በንጽህና በቅድስና ተዘጋጅተን መብራታችንን ይዘን ነጭ ለብሰን ወደ ሰርጉ ቤት ወደ መንግስተ ሰማይ ለመግባት እንዘጋጃለን። በዚህ ሰዓት አክፍሎት ነው። አክፍሎት ነው። እንደሚታወቀው ሰው የበላው አርብ ማታ እንደቀመሰ ነው። እንግዲህ ከ24 ሰዓት በላይ ሆኖታል ሰው ከቀመሰ፣ ከዚያም በላይ። አንዳንዶች አባቶቻችን እስከ 3 ቀን የሚያከፍሉ አሉ። ሐሙስ ማታ የሚያከፍሉ አሉ። ያው እንደ አቅማቸው ሮብም የሚጀምሩ አሉ። የበቁት አባቶቻችን ደግሞ ከሆሳዕና እንደበሉ እስከ ትንሣኤ ምንም የማይቀምሱ አባቶቻችን አሉ። ግን በዚህ ሰዓት የሚገርመው ያ የተራበ የደከመ ሰውነት አይደለ፣ በስግደት የሰነበተ ሰውነት ነጭ ለብሷል። ፊቱ ከብርሃኑ ጋር ተያይዞ ብርሃን የለበሰ ነው የሚታየው፣ ደስታ ነው የሚነበበው ነገር እሱ ነው፣ ተስፋ ነው። ምክንያቱም እንቅልፍ የለም፣ አይረብም፣ እንቅልፍ የለም፣ ድካም የለም፣ ሁሉም ነገር ዝግጁ ሆኖ ነው። ይሄ ትንሣኤ ልቡና፣ ትንሣኤ ልቡና። ቅዱስ ዮሐንስ በራእዩ ምዕራፍ 20 ከቁጥር 5 ላይ ስንመለከት በመጀመሪያው ትንሣኤ እድል ያለው ብፁዕ ነው ይላል። በመጀመሪያው ትንሣኤ እድል ያለው ብፁዕ ነው። ለሰው ሁለት ትንሣኤዎች አሉት። የመጀመሪያው ትንሣኤ ሳይሞት ነው። የመጀመሪያው ትንሣኤ ሳይሞት ነው ማለቱን ማለት ነው። ሰው በኃጢአት ይሞታል፣ ይወድቃል፣ ይሰነካከላል። ይሄ የመጀመሪያው ሞት ይባላል። የመጀመሪያው ሞት በኃጢአት መውደቅ ነው። የመጀመሪያው ትንሣኤ ደግሞ ንስሐ መግባት ነው። ስለዚህ ቅዱስ ዮሐንስ በራእዩ ሲጽፍ በመጀመሪያው ትንሣኤ እድል ያለው ብፁዕ ነው ማለት ነው። ንስሐ ገብቶ ትንሣኤውን የሚያከብር አይደል? ንስሐ ገብቶ ትንሣኤን ለማክበር ትንሣኤ ልቡና ያስፈልጋል። ትንሣኤ ልቡና ያስፈልጋል። ስለዚህ በመጀመሪያው ትንሣኤ እድል ያለው ብፁዕ ነው። እድል ያለው ብፁዕ ነው። ንስሐ የገባ ጾሙ ሲያልቅ ጾሙ እንዳለቀ ሁሉ ኃጢአትም አብሮ ያለቀለት በንስሐ የታጠበ ሰው፣ በንስሐ የታጠበ ሰው እሱ ብፁዕና ክቡር ነው። ስለዚህ በፍጹም ደስታ ነው። በፍጹም ደስታ ንስሐ የገባ ሰው፣ ከክርስቶስ ጋር መገናኘቱን ያረጋገጠ ሰው በፍጹም ደስታ ትንሣኤው ሲመጣ ረሃብ ሳይሰማው ድካም ሳይሰማው ትንሣኤውን ያከብራል ማለት ነው። ስለዚህ በመጀመሪያው ትንሣኤ እድል ያለው ብፁዕ ነው። ትንሣኤ ልቡናን ይዞ ትንሣኤን የሚያከብር ሰው ብፁዕ ነው ማለት ነው። የትንሣኤ አከባበር ስርዓተ ማህሌቱ ይህንን ነው የሚመስለው። ይህንን ነው የሚመስለው። ከዚህ በኋላ ያለው እንግዲህ ከቅዳሴ ላይ እንግዲህ ንስሐ የገቡ የተዘጋጁ ራሳቸውን የመረመሩ ሰዎች ቅዱስ ሥጋውን ክቡር ደሙን ይቀበላሉ። ከዚያ ሲወጡ ዘእንበለ ሥጋ ኢትቀውም ነፍስ ይላልና ያለ ሥጋ ነፍስ አትቆምምና ለስጋቸው መጠገኛ የሚሆን ያው ይቀምሳሉ። ነገር ግን በጣም አሁን አሁን አስቸጋሪ እየሆነ የመጣው ነገር ሰው ጾም አይወድም፣ ግን ፋሲካን ይወዳል። ፋሲካን ይወዳል። በጣም ማየት የምትችለው ሰው ትንሣኤን እኮ ለመቀበልም ይዘጋጃል፣ በሚበላ ነገር። ትንሣኤውን ለማክበርም በሚበላ ነገር ይዘጋጃል። በመንፈሳዊ ነገር ግን አይዘጋጅም። በተለይ አንዳንድ ሰዎች በጣም አሁን በጣም በጣም እየበዛ የመጣው ክርስቶስ ከተነሳ ወተንሳ ከተባለ በኋላ መብላት አለብን ብለው ሌሊት ተነስተው ቤተክርስቲያን ሳይሄዱ ምን ሳይሉ ከቤታቸው ሆነው ዝም ብሎ የሚበላውን ነገር ብቻ የሚያስቡ ሰዎች አሉ። ይህ ትንሣኤን አይገልጽም። ትንሣኤን አይገልጽም። በቤተክርስቲያን ምንም እንኳን በትንሣኤ የሚበላው የሚጠጣው የተፈቀደ ቢሆንም ነገር ግን ቤተክርስቲያን ሳይደርሱ ቃለ ወንጌልን ሳይሰሙ የትንሣኤውን ብርሃን ሳይመሰክሩ ለመብላት መዘጋጀት አግባብ አይደለም፣ አግባብ አይደለም። ሰው ሰዓት እንዳያልፍበት በጣም ይጠነቀቃል። ግን ሰዓት እንዳይፈጥን ደግሞስ አይደል ስርዓተ ቤተክርስቲያን እንዳይጎድል ደግሞ አይጠነቀቅም። ይሄ ስርዓተ ቤተክርስቲያን ሊጠበቅ የሚገባው ጉዳይ ነው። እንዳንፈጥን እንደ እንስሳት እንደው በጣም ሰርከሰንበት ማለት፣ ሰርከሰንበት ማለት ምን ማለት ነው? አባቶቻችን በትርጓሜያቸው በማቴዎስ ወንጌል ምዕራፍ 28 ላይ በሌሎቹም ወንጌላት ላይ ትርጓሜያቸውን ስንመለከት የሚነግሩ ምንድን ነው? ክርስቶስ የተወለደው የተጠመቀው እና የተነሳው በአራተኛው አካች ወይም 10 ሰዓት ላይ ነው ይሉናል። 10 ሰዓት ላይ ነው። አራተኛው አካች የሚባለው ምን ማለት ነው? 12ን ሰዓት ለአራት ስንከፍለው 3 3 ይደርሳል አይደለ? እና የመጀመሪያው ከ1 ሰዓት እስከ 3 ሰዓት ያለው አንደኛው አካች ይባላል። ከ3 ሰዓት እስከ 6 ሰዓት ያለው ሁለተኛው አካች ይባላል። ከ6 ሰዓት እስከ 9 ሰዓት ያለው ሶስተኛው አካች ይባላል።
ከዚህ በኋላ ያለው አራተኛው አካች ይባላል፣ እስከሚነጋ ያለው። ሠርከ ሰንበት ለጸቢሐ እሑድ ማለት ለቀኑ ሰርክ እንዳለው ሁሉ ለሌሊቱም ሰርክ አለው ይሉናል አባቶቻችን። ለሌሊቱም ሰርክ አለው። ለሌሊቱም ሰርክ አለው። ይሄ ማለት ምን ማለት ነው? ለሌሊቱ ሰርክ አለው ማለት ሊነጋ ሲል ነው። ቅዳሴም የሚወጣው ከዚህ ከ9 ሰዓት በፊት ቅዳሴም መወጣት የለበትም። ቅዳሴም መወጣት የለበትም። ከ9 ሰዓት በፊት እንኳን እንደው ቢወጣ ከ9 ሰዓት በፊት ቀድመን ልንመገብ አይገባም። ምናልባት ቁርባን ጋር ተያይዞ ከ8 ሰዓት እስከ 9 ሰዓት ባለው ሊወጣ ይችላል። ግን ከዛ በፊት መመገባችን፣ 9 ሰዓት ሳይሞላ መመገባችን ግን አግባብ አይደለም። 9 ሰዓት ቀጥሎ ወደ 10 ሰዓት ግን መመገብ አለብን። ከዛ በኋላ ልንመገብ እንችላለን ማለት ነው። ስለዚህ ይህ ስርዓተ ቤተ ክርስቲያን መጠበቅ አለበት፣ መጠንቀቅ አለበት። ከዚህ በኋላ ግን ምዕመናን ብቻቸውን ሳይሆን ነዳያንን ይዘው፣ እውነት ለመናገር ምንም እንኳን ትንሣኤው የምንበላበት የምንጠጣበት በዓል፣ የደስታ በዓል ቢሆንም በጎረቤቶቻችን፣ በአካባቢያችን መለመንን ያፈሩ ሰዎች አሉ። መለመን የተሰቀቁ ሰዎች አሉ። እነርሱን አለመጎብኘት፣ እነርሱን ይዞ አለመብላት ይሄ ክርስቲያናዊ ስነ ምግባር አይሆንም። ይሄ ለመለመን ያፈሩትን ሰዎች ይዘን መብላት መቻል አለብን። ክርስቲያኖች ነዳያን ከጎረቤት እየተራቡ እየተጠሙ ሰክሮ የሚውል፣ ሰክሮ ወደ ቤቱ የሚገባ ክርስቲያን፣ በልቶ ጠጥቶ እግዚአብሔርን የሚያሳዝን ሰው ካለ እርሱ ክርስቲያን ልንለው አንችልም። ስለዚህ በስርዓተ ቤተ ክርስቲያን ነዳያንን እያሰብን በትንሣኤው ቅዱስ ሥጋዬን ክቡር ደሜን ብሉ ያለውን ክርስቶስን ስናስብ በትንሣኤው ብራብ አላበላችሁኝምና ያለውን ክርስቶስንም ማሰብ መቻል አለብን። በአቅማችን ሙሉ ለነዳያን ማሰብ መቻል አለብን ማለት ነው። ትንሣኤውን ስናከብር በዚህ መልኩ ቢሆን ጥሩ ነው። እንግዲህ የትንሣኤው በዓል በዜማ ነው እና ብዙ ጊዜ እንግዲህ የዜማ ጊዜ ነው። ከዜማዎቹ የተወሰኑትን እንላለን። ሃሌሉያ ዮም ፍሥሐ ኮነ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን ቀደሳ ወአክበራ እምኵሎን መዋዕል አልዓላ አማን ተንሥአ እምነ ሙታን ይባላል። ይሄ ዜማው ነው። ከተዘመመ በኋላ በንሽ ይባላል። ቀደሳ ወአክበራ እምኵሎን ይባላል ማለት ነው። ይሄ በግራና በቀኝ የመጀመሪያው መሪው እና ተመሪው ይሉታል። መሪው ትንሣኤውን የሰበኩ ለመጀመሪያ ለሐዋርያት ትንሣኤውን የነገሩ የሴቶች ምሳሌ ሲሆን፣ ተመሪው ደግሞ ኋላ ሐዋርያት መጥተው ትንሣኤውን ያዩት የተረዱት የሐዋርያት ወይም ደግሞ የሌሎቹም ሁሉ ትንሣኤውን የሰሙት ሰዎች ምሳሌ ነው። በሌላ አነጋገር የክርስቶስን ሞቱን የተናገሩ የሐዋርያት ምሳሌ ሲሆን፣ ዝክረ ሞቱን እያሰቡ ደግሞ የሚያለቅሱ የክርስቶስን ተዘክሮ ሞቱን ይዘው የሚኖሩ በተለይ እንደነ ቅዱስ ዮሐንስ አፈወርቅ ያሉ፣ እንደነ ቅዱስ ዮሐንስ ይቅርታ፣ እንደነ ቅዱስ ዮሐንስ ወንጌላዊ ያሉ እድሜ ልካቸውን የክርስቶስን ነገረ መስቀሉን እያሰቡ ሲያለቅሱ የኖሩ ሰዎች ምሳሌ ነው ተመሪው ማለት ነው። ይህንን ነው። ሌላ ከዚህ በኋላ ያው ይዘመማል፣ ይጸፋል። በመጨረሻ ወረብ አለው። ወረብ ይባላል። ዮም ፍሥሐ ኮነ ሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን። ዮም ፍሥሐ ኮነ ሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን። ቀደሳ ወአክበራ፣ ቀደሳ ወአክበራ ወአልዐላ እምኵሎን መዋዕል። ቀደሳ ወአክበራ፣ ቀደሳ ወአክበራ ወአልዐላ እምኵሎን መዋዕል። ይህ ከተቃኘ በኋላ ያው በግራና በቀኝ ይመላለሳል። ከዚያ በጸናጽል፣ በመቋሚያ፣ በከበሮ ተብሎ ተዘሞ ማለት ነው። ከዚያ ወደ ሽብሸባው ይባላል ማለት ነው። ዮም ፍሥሐ ኮነ ሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን። ዮም ፍሥሐ ኮነ ሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን። ቀደሳ ወአክበራ፣ ቀደሳ ወአክበራ ወአልዐላ እምኵሎን መዋዕል። ቀደሳ ወአክበራ፣ ቀደሳ ወአክበራ ወአልዐላ እምኵሎን መዋዕል እየተባለ ይባላል ማለት ነው። ከዚህ በኋላ ያው ትንሣኤከ ነው የሚባለው፣ የታወቀ ነው እንግዲህ። ከዛ ቀጥሎ መዝሙር አለ። ያው መዝሙሩ ይባላል። በጣም የሚገርም ምስጢር ያለው ደስ የሚል መዝሙር አለ።
እሱን በዜማ እንላለን። ሃሌ ሉያ ይትፌሣሕ ሰማይ ወትትሐሠይ ምድር ወይንፍሑ ቀርነ መሠረታተ ሕምዝ ወይወውዑ አድባር ወአውግር ወኵሉ ዕፀ ወገዳም ወዮምሰ ዐባይ ፍሥሓ በሰማያት ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ይላሉ፣ ይባላል ማለት ነው በማሕሌት። ከዚያ በኋላ ወምድርኒ ትገብር ፋሲካ እየተባለ ይባላል ማለት ነው። እንግዲህ በጸናጽል፣ በመቋሚያ፣ በዝማሜ ሁሉም ከተባለ በኋላ፣ ካለቀ በኋላ ይባላል። ወምድርኒ ትገብር ፋሲካ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ። ወምድርኒ ትገብር ፋሲካ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ ይባላል ማለት ነው። ትንሣኤ በዓል አከባበር እንደዚህ ነው የሚመስለው። እንግዲህ በዜማው በኩል ያለው ይሄ ነው። ሌሎቹ ወደፊት ያሉትን እንድናይ ይበቃናል። ከትንሣኤ እስከ ዳግም ትንሣኤ እንግዲህ ያሉት ቀናት ስያሜያቸውን ስናይ መላው በዓለ 50 ይባላል። የትንሣኤ በዓል እንግዲህ ለ50 ቀን የምናከብረው በዓል ነው። ለ50 ቀን አንድ አይነት ሰላምታ እየተሰጣጣን፣ ለ50 ቀን ሳንጾም፣ ሳንሰግድ፣ ቀኖና ምንም ነገር ሌላ ቀኖና ሳይኖር፣ ማልቀስ፣ ማዘን፣ መተከዝ ሳይኖር ለ50 ቀን ሙሉ በደስታ የምናከብረው በዓል ነው በዓለ ትንሣኤ። ከዚህ የተነሳ ግን ብዙ ክርስቲያኖች እንደው ሰላምታውን እየተሰጣጣ ነው አይደለም፣ የሚያውቁትም ትንሽ ሰዎች ናቸው። በግዕዙ እንኳ ቢያስቸግር በአማርኛው ማለት ይቻላል። ስለዚህ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ይችን እርስ በራሳችን እየተባባልናት ብናከብር ጥሩ ነው። ለምንድን ነው እንግዲህ በዓለ 50 ስናየው መንግስተ ሰማይ ነው። እንግዲህ ከትንሣኤ በኋላ የምናስበው ምንድን ነው? እኛም ሙተን ተነስተን የምናስበው ጠቅላላ በዓሉ የሚታሰበው የመንግስተ ሰማይ ምሳሌ ነው። በመንግስተ ሰማይ ጾም የለም። በመንግስተ ሰማይ ስግደት የለም። በመንግስተ ሰማይ ሐዘን የለም፣ ልቅሶ የለም፣ ቀኖና የለም በመንግስተ ሰማይ። ስለዚህ ያንን በዓል፣ ያንን የመንግስተ ሰማይን የምናስብበት ቀን ስለሆነ በዓለ 50 መላው በዚህ መልኩ የምናስበው ነው የሚሆነው። ሌሎቹ ግን እነዚህ በተለየ መልኩ ግን የምናስባቸው እነዚህ ከትንሣኤ እስከ ዳግም ትንሣኤ ያሉት ስምንቱ ቀናት፣ እነዚህ ቀናት የየራሳቸው የሆነ ትርጉም አላቸው፣ የየራሳቸው የሆነ ምስጢር ይዘዋል። ጉዳዩን ስናየው የተወሰኑት ቀናት ማለት ነው። ለምሳሌ የሰኞ፣ የሐሙስ፣ እንዲሁ ደግሞ የዓርብ፣ እነዚህ ሶስቱ ቀናት ስናይ በዕለተ ትንሣኤ በዕለተ ስቅለት የተፈጸሙ ናቸው። ዓርብ ማለት ነው። ዓርብ የተፈጸሙ ምስጢራት ናቸው። ሌሎቹ ቀናት ደግሞ ለምሳሌ ማክሰኞ በትንሣኤው የተፈጸመ ምስጢር ነው። ረቡዕ ደግሞ ክርስቶስ ከመሰቀሉ በፊት በመዋዕለ ሥጋዌው በመዋዕለ ስብከቱ ያደረገው ተአምር ነው የሚታየው። ሐሙስ ቅድም እንዳልነው ከስቅለቱ ነው። ዳግም ትንሣኤ ያው ትንሣኤውን ነው የሚመለከተው። ሁሉንም በዝርዝር ስናያቸው ሰኞ ማዕዶት ይባላል። ማዕዶት በሌላ አነጋገር ፋሲካ ይባላል። ፋሲካ ማለት ማዕዶት ማለት ነው። ማዕዶት ማለት ደግሞ መሻገር፣ ማለፍ፣ መሻገር ማለት ነው። ምን ማለት ነው ማለፍ መሻገር ስንል? 5500 ዘመን ሙሉ በመንጸፈ ደይን ወድቀው፣ በእግረ አጋንንት ተጠቅጥቀው፣ በዲያብሎስ ባርነት ተይዘው የነበሩት የብሉይ ኪዳን ሰዎች፣ በሲኦል የነበሩት ሰዎች ድነተ ነፍስን አግኝተው ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከሐሳር ወደ ክብር፣ ከጉስቁልና ወደ ዘላለማዊ ፍጹም ተድላ ደስታ የተመለሱበት ቀን ነው ማለት ነው። ይህ ደግሞ የተፈጸመው መቼ ነው የሚለውን ስናይ ዓርብ ነው። ዓርብ ማታ አምላካችን ክርስቶስ 9 ሰዓት ሲሆን ቅድስት ነፍሱን ከቅዱስ ሥጋው በገዛ ስልጣኑ ለየ። በገዛ ስልጣኑ ለየ። ከዚህ በኋላ በአካለ ሥጋ ወደ መቃብር፣ በአካለ ነፍስ ደግሞ ወደ ሲኦል ወረደ። ወደ ሲኦል ወረደ። ጥንቱን ሰው ሲበድል ሁለት የዕዳ ደብዳቤዎች ተጽፈውበት ነበር። እነዚህ የዕዳ ደብዳቤዎች አንዱ በዮርዳኖስ የተቀመጠ ነበረ፣ አንዱ ደግሞ በሲኦል አስቀምጦት ነበረ ጠላት ዲያብሎስ። ስለዚህ አምላካችን ክርስቶስ ወደ ሲኦል ሲወርድ አዕጸውተ ሲኦል አድለዉ ሎቱ፣ የሲኦል አበጋዞች፣ የሲኦል በረኞች አድለዉ ሎቱ ወይቤሉ ዝኬ ውእቱ ክርስቶስ ዘወረደ ኀቤነ ከመ ያንሥእ ኵሎ ሙታነ ይላል ቅዱስ ያሬድ። የሲኦል አበጋዞች ዝኬ ውእቱ ክርስቶስ፣ ወደኛ የወረደው ሙታንን ያስነሳ ዘንድ መከራ የተቀበለው ክርስቶስ መጣ ብለው ለክርስቶስ በሩን ከፈቱ። ያው ሞት ስልጣኑ ተወግዷል። አባቶቻችን በትርጓሜያቸው ሞት በክርስቶስ ሞት ከስሩ እንደተነቀለ ወይራ ሁኖ አዎን ብሎ የተረተረ ባላጋራ ሆኗል። መኑ መኑ እያለ ቀባጥሯል። በመጨረሻም 33 ዓመት ሙሉ በአይሁድ በሄሮድስ አድሬ ላደረስኩብህ መከራ የምከፍል ነገር የለኝም። ነገር ግን አንዲት ሰዓት ከጲላጦስ ፊት ስላቆምኳት ስለ አንዷ ቅጽበት፣ ስለዚህ ያች ቅጽበት ግን 5500 ዘመን ሙሉ በሲኦል ያጎርኳቸውን ነፍሳት እነርሱን በፈቃዴ እሰጥሃለሁ ብሎ አስረክቧል። ክርስቶስ ወደ ሲኦል ወርዶ የዕዳ ደብዳቤያችንን አጥፍቶ ደምስሶ ነፃ አድርጎ ነፍሳትን ሙሉ ማርኮ ወደ ገነት መልሷቸዋል ማለት ነው። ስለዚህ ይሄ ምስጢር የሚታሰብበት ነገር ነው። ይሄ ምስጢር ይታሰብበታል። ታዲያ በዚህ ሰዓት ከሚታሰበው መሰረታዊ ጉዳይ አንዱ የነፍሳት ወደ ገነት መመለስ፣ የነፍሳት ወደ ገነት መመለስ። የሰው ልጅ በሕሊናው ስዱድ ነበረ። ሰው በሕሊናው እንደዛ ያስብ ነበረ። ሰው በሕሊናው የአዳምን ኃጢአት ወይም ደግሞ በአዳም የተፈረደውን መከራ እያሰበ በሕሊናው ከጽድቅ፣ ከመንግስተ ሰማይ፣ ከክብር፣ ከተድላ ደስታ፣ መንግስተ ሰማይ ወይም ደግሞ ተድላ ሕይወት ከሚባለው ነገር ሁሉ ተሰዶ ነበር እና የህሊና መመለስ፣ ህሊናችን ራሱ ወደ ቀድሞ ማንነቱ፣ ወደ ቀድሞ ክብሩ፣ ወደ ተፈጠረበት የባህሪ ቅድስና የተመለሰበት ቀን ነው ማለት ነው። ይኸውም እንደ እንግዳ ደራሽ፣ እንደ ውሃ ደራሽ፣ እንደ ውሃ ፈሳሽ አይደለም ይላሉ አባቶቻችን። በትንቢት የተነገረ በምሳሌ የተመሰለ ነገር ነው። ከምሳሌው አንዱ እስራኤል በግብጽ ባርነት ለ430 ዓመታት 215ቱን በህሊና 215ቱን ደግሞ በአካል ሲቀጠቀጡ ከኖሩ በኋላ አምላካችን እግዚአብሔር እስራኤልን ከግብጽ ባርነት ሊያወጣቸው ሲፈልግ ፈርዖን ለእግዚአብሔር አልገዛም አልታዘዝም ብሎ ልቡ ደንድኖ ሕዝቤን አልለቅም ባለ ጊዜ እግዚአብሔር የመጨረሻ ያመጣው መቅሰፍት ነበር። ይሄ ሞተ በኩር የሚባለው ሞተ በኩር የበኩር ልጆቻቸውን መቅሰፍ ነበር። እግዚአብሔር ለሙሴ ይህን ሲነግረው ሙሴ ደግሞ እንደዛማ ከሆነ እኛ አብረን ልንጠፋ አይደለምን ብሎ ወደ እግዚአብሔር ሲያመለክት፣ አይ እናንተስ እስራኤል ከእስራኤልስ አንዱን እንኳን እንዳላጠፋ አንድ እንኳን እንዳይጠፋ አንድ ዓመት የሆነው ቀንዱ ያልከረከረ ጥፍሩ ያልዘረዘረ ጸጉሩ ያላረረ ዓመት የሆነው ነውር የሌለበት የበግ ጠቦት እያንዳንዱ ይውሰድ፣ የበግም ሆነ የፍየል ይውሰድ፣ ለእያንዳንዱ ለቤተሰቡ እንደሚበቃ አድርጎ ይሰዋው። ደሙን ግን በእያንዳንዱ መቃኑንና ጉበኑን ሁለቱን መቃኖች የቤቱን ሁለቱን መቃኖችና ጉበኑን ይቀባው። በዚህ ምክንያት ከመቅሰፍት ትድናላችሁ ብሎ ነግሮታል አምላካችን እግዚአብሔር። በኦሪት ዘጸአት ምዕራፍ 12 ከቁጥር 1 ጀምሮ ስንመለከት ታሪኩን ሙሉውን የምናገኘው ነው ማለት ነው። እና ማለፍ የሚለውን ምስጢር ምንድነው? መልአከ ሞት እስራኤልን እያለፈ እያለፈ የግብፃውያንን በኩር የቀሰፈበት እስራኤልን ደግሞ የታደገበት። መልአከ ሞት ያን የበጉን ደም እያየ እያለፈ ግብፃውያንን ይቀስፍ ነበር። ግብፃውያን ሙሉ ሁሉም በአንድ ቀን ሁሉም አገር በሙሉ ሲያለቅስ ከእስራኤላውያን ግን አንድም የተቀሰፈ አልነበረም። ይልቁንም ይሄ የታረደ በግ ላመጋገቡ ላሰራሩ ስርዓት ተሰርቶለታል። በጉን አርዳችሁ ደሙን ቀብታችሁ ስትበሉት የምትበሉትን የበጉን ስጋ ስትበሉ ጫማችሁን ተጫምታችሁ ወገባችሁን ታጥቃችሁ ኩፌታችሁን ደፍታችሁ በትራችሁን ይዛችሁ ብሉት ተብሏል። ይሄ ለምንድን ነው? እሱ ብቻ አይደለም፣ መራራ ቅጠል ጨምራችሁ ብሉት፣ መራራ ቅጠል ጨምራችሁ ብሉት ተብሏል። እየተቻኮላችሁ ብሉት ተብሏል። ይሄ ምስጢር ነበረው። በጉ የታረደው የክርስቶስ ምሳሌ ነው። ቀራንዮ ላይ የተሰዋው የክርስቶስ ምሳሌ ነው። ለዓለም ሁሉ ኃጢአት ሲል የተሰዋው ልክ ቅዱስ ዮሐንስ በወንጌሉ እንደተናገረው ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለሙን ኃጢአት የሚያስወግደው እነሆ የእግዚአብሔር በግ ያለለት እርሱ የታረደው። ስለዚህ የታረደው እርሱ ነው። ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ጸጉሩ ያላረረ ማለት ነውር የሌለበት ማለት ነው። ኃጢአት የሌለበት ማለት ነው። ክርስቶስ በመናገር በመስራት በማሰብ ኃጢአት አላደረገም፣ ኃጢአት አላደረገም። ነብዩ ስለዚህ ሲናገር ኢገብረ ኃጢአተ ወኢተረክበ ሐሰት ውስተ አፉ፣ ኃጢአትን አላደረገም፣ በአንደበቱ ጉህሉት ሽንገላ የለበትም፣ ንጹህ መሆኑን መስክሮለታል። ራሱም ክርስቶስ መልአኩ ይመጽእ መልአኩ ለዝንቱ ዓለም ወኢይረክብ ምንተኒ በላዕሌየ፣ የዚህ ዓለም ገዥ የጨለማው ገዥ ይመጣል፣ በእኔ ላይ ምንም አይነት ምንም በደል አያገኝም ብሎበታል። ምንም አይነት በደል አያገኝም። ስለዚህ ይሄ የሚታሰብበት ነው። ይሄ የሚታሰብበት ምስጢር ነው። ክርስቶስ ነፃ መሆኑ ከኃጢአት ነፃ ንጹህ መሆኑን ያ የታረደው በግ ነውር የሌለበት በግ መባሉ እርሱን ያሳየናል። ከዚህ ጋር ተያይዞ ጫማ ተጫምታችሁ ማለት ምን ማለት ነው? አስርቱን ትእዛዛት፣ ስድስቱን ቃላተ ወንጌል፣ ስድስቱን ምግባራተ ወንጌል ጠብቃችሁ ማለትም በእነርሱ ተመስርታችሁ ወገባችሁን ታጥቃችሁ ማለት ንጽህናን ይዛችሁ የምንታጠብቅበት ወገባችንን የምንታጠቅበት የንጽህና ዝናር፣ በንጽህና ዝናር ወገባችሁን ታጥቃችሁ፣ ኩፌት ደፍታችሁ ማለት ክርስቶስ በራሱ ላይ የተደፋበትን የእሾህ አክሊል እያሰባችሁ፣ የእሾህ አክሊል እያሰባችሁ፣ በትረ መስቀል በትራችሁን ይዛችሁ ማለት ምን ማለት ነው? ነገረ መስቀሉን እያሰባችሁ፣ የክርስቶስን መስቀሉን በሰውነታችሁ ዕለት ዕለት የምንቀበለውን መከራ፣ ዕለት ዕለት የምንቀበለውን መስቀል የሆነውን ክርስትና እርሱን ይዛችሁ መራራ ቅጠል ጨምራችሁ ማለት ደግሞ ለአፋችሁ ምረት እስከሚሰማችሁ 18 ሰዓት ጾማችሁ በጉን ብሉት፣ የታረደውን በግ ብሉት ማለት ነው። የክርስቶስን ስጋ ተቀበሉ፣ የክርስቶስን ስጋ ተቀበሉ ማለት ነው። ይህንን ምስጢር የምናስብበት ቀን ነው ዕለተ ሰኑይ ማለት ነው። እና እስራኤል ያንን በጉን በልተው ከመቅሰፍት ድነው ከግብጽ ባርነት ወጡ። ከግብጽ ባርነት ወጡ። ይሄ ምሳሌ ነው። እስራኤል የምእመናን የነፍሳት ወይም ደግሞ የቤተ ክርስቲያን ምሳሌ ናት። ግብጽ ደግሞ የሲኦል ምሳሌ ናት። ግብጽ የሲኦል ምሳሌ ናት። ፈርዖን ደግሞ ለ5500 ዘመን ነፍሳትን ሲቀጠቅጣቸው የኖረው የዲያብሎስ ምሳሌ ነው። ሙሴ እስራኤልን መርቶ ያወጣቸው ሙሴ ደግሞ የክርስቶስ ምሳሌ ነው። የክርስቶስ ምሳሌ ነው። የሙሴ በትር ባሕረ ኤርትራ የተከፈለባት የሙሴ በትር ደግሞ ክርስቶስ በመስቀሉ የዓለምን ኃጢአት ቀስፎ ነፍሳትን ነፃ ያወጣበት የመስቀሉ ምሳሌ ነው ማለት ነው። ስለዚህ ቅዱስ ያሬድ ለዚህ ነው ፋሲካ ብሂል ማዕዶት ብሂል፣ ፋሲካ ማለት ማዕዶት መሻገር ማለት ነው። በዘቦቱ አድወነ እሞት ውስተ ሕይወት፣ እሞት ውስተ ሕይወት፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከአሳር ወደ ክብር የተመለስንበት መሻገር ማለት ነው። ፋሲካ ማለት መሻገር ማለት ነው ብሎ ተርጉሞታል። እናም ፋሲካ ማለት መሻገር ማለት ነው። ስለዚህ ዕለተ ሰኑይ ማዕዶት መባሉ ለዚህ ነው ማለት ነው። ስለዚህ ከሞት ወደ ሕይወት፣ ከአሳር ወደ ክብር፣ ከሲኦል ወደ ገነት የተመለስንበት ቀን መሆኑን ነው የምናስበው። ቅዱስ ያሬድ ይሄ የትርጓሜ መምህር መሆኑን የምናውቀው በዚህ ነው። ፋሲካ ብሂል ማዕዶት ብሂል፣ ፋሲካ ማለት ማዕዶት ማለት ነው። ዘማሪ ብቻ አይደለም፣ ዘማሪ ብቻ አይደለም። ስለዚህ ዛሬም በዝማሬው አገልግሎት ያለን ሰዎች መዘመር ብቻ ሳይሆን የምንዘምረውን ልናውቀው፣ ልንተረጉመው፣ ልንኖረው፣ ሕይወት ልናደርገው ያስፈልጋል ማለት ነው። ልክ እንደ ቅዱስ ያሬድ ማለት ነው። ስለዚህ ዕለተ ሰኑይ ይህንን ይመስላል። እስራኤል ከግብጽ ባርነት ወደ ምድረ ርስት የተመለሱበት ማለት ነው። ይሄ ቀን ዛሬ ወደ ምድረ ርስት፣ የኛ የቀድሞ ርስታችን ማናት ካልን ማናት? ገነት ናት አይደል? ርስታችን የተፈጠርንባት እንድንኖርባት የተሰጠችን ርስት እሷ ናት። አምላካችን እግዚአብሔር ለእስራኤል ይህ ወር የመጀመሪያ ወር ይሁንላችሁ፣ የመጀመሪያ ወር ይሁንላችሁ ተብሎ ነበር። ስለዚህ የመጀመሪያ ወራችን ነው ማለት ነው። ማለትም ከትንሳኤ በኋላ ያለ ቀን አዲስ ነው፣ አዲስ ቀን ነው፣ አዲስ ቀን ነው። ስለዚህ እሱን ነው የምናከብረው፣ እርሱን ነው የምናስበው ማለት ነው። እስራኤል ከግብጽ ባርነት ወደ ምድረ ርስት የተመለሱበት፣ ነፍሳት ከገሃነም ወደ ገነት የተመለሱበት ቀን ነው ማለት ነው። እንዲሁ ደግሞ እስራኤል በባቢሎን ምርኮ ጊዜ ያን ሁሉ ዘመን ሲቀጠቀጡ፣ በባርነት ሲቀጠቀጡ በምርኮ ኑረው ወደ ሀገራቸው የተመለሱበት እርሱም ይታሰብበታል ማለት ነው። ማዕዶት ማለት ይህንን ነው የሚመስለው። ሁለተኛው ቀን ዕለተ ሰሉስ ነው። ዕለተ ሰሉስ ማለት ደግሞ የሐዋርያው የቅዱስ ቶማስ ታሪክ የሚታሰብበት ቀን ነው። ይሄ ቀን ተዋህዶ የሚደነቅበት ቀን ነው። ተዋህዶ የሚደነቅበት ቀን፣ ተዋህዶ ቅዱስ ቶማስ ሐዋርያው በትንሣኤው ጊዜ አልነበረም። ሐዋርያት ሁሉ ሸሽተዋል። ያው እንግዲህ ግብረ ሕማማቱ እንደሚነግረን ያች ቀን አስጨናቂ ናት። በትንቢትም ተነግሯል። እቀትሎ ለኖላዊ አባግዕ ወይዘረው አባግዐ መርዔቱ፣ እረኛውን እገድለዋለሁ በጎቹ ይበተናሉ ተብሎ ትንቢት ተነግሯል። በዚህ መሰረት ክርስቶስ በመከራ ውስጥ ሲሆን ሁሉም ሐዋርያት ሸሽተዋል። ከሸሹት ሐዋርያት ደግሞ ቶማስ አንዱ ነበር።
ቶማስ አንዱ ነበር። ከሶስት ቀን በኋላ ሐዋርያት ያው ቅዱስ ያዕቆብን አብነት አድርገው እስከ 3 ቀን ድረስ አልበሉም። ያዕቆብ፣ ሐዋርያው ያዕቆብ ማለት ያዕቆብ ክርስቶስ በሶስተኛው ቀን እነሳለሁ ሲል ሰምቼዋለሁና ሳይነሳ አልበላም አለ። ሌሎችም እሱን አብነት አድርገው 3 ቀን ሙሉ አከፈሉ። በዝግ ቤት ነበሩ፣ ፈርተው በረሃብ በዝግ ቤት ነበሩ። ቶማስ ግን ከዚህ ከተዘጋ ቤት ውስጥ አልነበረም። ቶማስ በገሊላ ይቀድማችኋል ተብሎ ሐዋርያት ሂደው በገሊላ ክርስቶስን ሲያገኙት ቶማስ ግን አልነበረም። በዚህ ጊዜ እግዚአብሔር ክርስቶስ ለሐዋርያት ሲገለጥ ቶማስ በኋላ መጣ። ከተገለጠ በኋላ ሐዋርያት ብቻቸውን ሳሉ ክርስቶስ ከሙታን ተነስቶ አየነው ብለው ሲነግሩት እኔ የተወጋ ጎኑን የተቸነከረ እጆቹን ካላየው አላምንም አለ። የማቴዎስ ወንጌል ምዕራፍ 20 ላይ፣ የዮሐንስ ወንጌል ምዕራፍ 20 ላይ የምናገኘው ነው። ካላየው ካልዳሰስኩ አላምንም አለ። እንግዲህ ብዙ ትርጓሜ አባቶቻችን አትተዋል። አንደኛው ቶማስ ከሰዱቃውያን ወገን ነበረ። ከሰዱቃውያን ወገን ነበር። ሰዱቃውያን ደግሞ ትንሣኤ ሙታን የለም፣ ሰው ከሞተ በኋላ ፈርሶ በስብሶ ይቀራል እንጂ ትንሣኤ ሙታን የለም ብለው የሚያምኑ ሰዎች ናቸው። ቶማስ ከነዚህ ወገኖች ነበረ። እናም በትውልዱ አብሮት ያደገው ነገር ፍጹም መንፈስ ቅዱስን በመቀበል ፍጹም እስከሚሆን ድረስ፣ እውቀቱ ፍጹም እስከሚሆን ድረስ ያው አላመነም። እናም ወደዚያው ጥርጣሬው ላይ ነበር የነበረው። አንድም ይላሉ አባቶቻችን ቶማስን ያህል ሐዋርያ እነርሱ አየን ብለው ሲመሰክሩ እርሱ ሰማሁ ብሎ አይመሰክርምና ይላሉ። ሰማሁ ብሎ አይመሰክርምና። ስለዚህ ለመመስከር ለማስተማር እንዲመቸው ነው ማለት ነው። ምክንያቱም እርሱ ይህን ባይናገር ዛሬ ክርስቶስ መዳሰሱን እንግዲህ አይጻፍም ነበር ማለት ነው። እናም የሚጠይቅ ተማሪ ለመምህር ጥሩ ነው። ስለዚህ የሚጠይቅ ተማሪ ነበር ቶማስ ማለት ነው። በሌላ አነጋገር የሚጠይቅ ተማሪ ነበር። እናም በኋላ ክርስቶስ የቶማስን መጠራጠር ሊያስወግድ መጣ። ሲገለጥ በዝግ ቤት እንዳሉ ገባ። ከተዘጋው ቤት ገብቶ ሰላም ለሁላችሁ ይሁን አላቸው። ሰላም ለእናንተ ይሁን አላቸው። በዚህ ጊዜ ቶማስን ምን አለው? ኢትኩን ናፋቄ አላ ኩን ምእመነ፣ ያመንክ ፍጹም ሁን እንጂ የምትጠራጠር አትሁን፣ የምትጠራጠር አትሁን ብሎ ና የተወጋ እጄን፣ የተቸነከረ እጄን፣ የተወጋ ጎኔን እይ ዳስ ብሎ ና አለው። ቶማስ የክርስቶስን የተወጋ ጎኑን የተቸነከረ እጆቹን ሲዳስስ ግን መዳሰስ አልቻለም። ምክንያቱም የሚዳስሰው ከፊቱ የቆመው ስጋ ቢሆንም ሩቅ ብእሲ ሳይሆን መለኮት የተዋሃደው ስጋ ነው። መለኮት የተዋሃደ ስጋ ነው። ስለዚህ በዚህ ጊዜ ነበረ ልክ ዛሬ ኤሌክትሪክ ሲጨብጥ አንድ ሰው እንደሚያቃጥል ሁሉ ስጋ መለኮት አቃጠለው። ከእሳት እንደገባ ጅማት ርርኩም ትር ነው ያለው የቶማስ እጅ። በዚህ ጊዜ ጌታዬ አምላኬ ብሎ እምነቱን ገለጠ ቶማስ። እናም ጌታዬ ማለት እንደ ሰውነቱ፣ አምላኬ ማለት እንደ አምላክነቱ ነው ብሎ አባቶቻችን በትርጓሜያቸው አብራርተውልናል። ስለዚህ ፍጹም አምላክ ፍጹም ሰው መሆኑን ከተነሳም በኋላ ያ ቀድሞ የተዋሃደው ስጋ፣ ይራብ የነበረ ስጋ፣ ይዳሰስ የነበረ ስጋ አለመለየቱን፣ የተነሳው የሞተው ስጋ የሞተው መሆኑን፣ እርሱም ደግሞ ፍጹም አምላክ ፍጹም ሰው መሆኑን፣ ስጋ ፍጹም የባህሪ አምላክ መሆኑን የተረዳንበት ምስጢር ነው። መለኮቱ ስጋዌው ተዋህዶ የተደነቀበት ቀን በዕለተ ሰሉስ ይከበራል ማለት ነው። በዕለተ ሰሉስ ይከበራል። እንግዲህ እሱ ብቻ ሳይሆን እንደ ቅዱስ ያሬድ ዝማሬ ደግሞ እምድኅረ ተንሥአ፣ ከተነሳ በኋላ ለኬፋ አስተርአዮ ለኬፋ፣ ለጴጥሮስ ታየው፣ ለጴጥሮስ ታየው፣ ወለኩሎሙ ሐዋርያት ለሌሎቹም ሐዋርያት ታያቸው፣ ተነጋገራቸው፣ ተገለጠላቸው ብሎ ነግሮናል። ቶማስ ብቻ ሳይሆን የጴጥሮስም ንስሐ ገብቶ መመለሱ፣ ሁለቱ ትልልቅ ሐዋርያት ተሳስተዋል፣ ተጠራጥረዋል፣ በእምነታቸው ጎደሎነት ተገኝቶባቸዋል። ግን ሲመለሱ ግን ክርስቶስ እንደተቀበላቸው የጴጥሮስም ጴጥሮስ ክርስቶስን አላውቀውም ብሎ ነበር። ግን ኋላ ግን አለቀሰ። ለካ ክርስቶስን አላውቀውም ነበር፣ የሰማይና የምድር ስልጣን የሰጠኝን፣ አልዓዛርን ያስነሳውን፣ አምስት እንጀራ ያበረከተውን፣ በባህር ላይ የሄደውን፣ ባህር ስሰጥም ያወጣኝን ክርስቶስን አላውቀውም ነበር ብሎ ምርር ብሎ አለቀሰ። ምን አይነት ወራዳ ሰው ነኝ እኔ፣ አላውቀውም ያልኩ ምን አይነት ወራዳ ሰው ነኝ ብሎ በዶሮ ጩኸት ተምሮ ምርር ብሎ አለቀሰ። በኋላ ክርስቶስ ሲነሳ ሴቶቹን ሲልካቸው ለጴጥሮስና ለወንድሞቹ ብሎ ጴጥሮስን ስሙን ጠርቶ የተናገረበት ምስጢር፣ ምንም እንኳን ጴጥሮስ በእምነቱ ጎደሎነት ቢገኝበትም በኋላ ግን ከስህተቱ ተምሮ በንስሐው በእንባው ኃጢአቱን አጥቦ ፍጹም አማኝ ሆኖ ስለተገኘ ክርስቶስ ንስሐውን እንደተቀበለለት ለማስረዳት የምንረዳበት ቀን ነው። በቅዱስ ያሬድ ዝማሬ እሱን እንረዳለን። ሁለቱን ሐዋርያት የቶማስን ከጥርጣሬው ማመኑን፣ የቶማስ የመጨረሻ ሕይወቱ በሰማዕትነት ነው የሞተው። ስለ ክርስቶስ ሲመሰክር፣ የመንግስተ ሰማይ ቤት ሲሰራ፣ እንዲያውም አባቶቻችን በቅኔያቸው ይገልጹታል። ቶማስ በሰው ቤት ለጋስ ይሉታል። የአንዱን ባለጸጋ ንጉሥ ቤተ መንግስት ልስራልህ ብሎ ለነዳያን ሲመጸውት ሲመጸውት በመጨረሻ የመጸወተው የታለ የመጸወትክልኝ፣ የታለ የሰራህልኝ ቤተ መንግስት ቢባል አንተ አታየውም፣ ማይታይ ቤት በሰማይ ነው የሰራውልህ እያለ ሲያስተምር ነው የኖረው። እናም የመጨረሻ በሰማዕትነት ሲሞት ያቺ ክርስቶስን የዳሰሰች እጁ አልሞተችም፣ ሕያው ሁና ትኖራለች ይላሉ አባቶቻችን። ሕያው ሁና በተአምር በህንድ በቤተ መቅደስ በመንበር ላይ ያስቀምጠዋት ዕለት ዕለት በጥር 21 ቀን የእመቤታችን በዓል ጊዜ ገብቶ የሚያጥነውን ቄስ፣ ዓመቱን ሙሉ የሚያገለግለውን የሚሾመውን ቄስ ያች እጅ ዘላ ትይዘዋለች። ይሾማል እና ከሞቱ በኋላ እንኳን ነበረች ሕያው የሆነች ክርስቶስን የዳሰሰች እጅ ማለት ነው። እናም ይህ ዕለት ቶማስን እናስባለን፣ የቶማስን እናስባለን፣ የጴጥሮስንም ንስሐ እናስባለን ማለት ነው። ይሄ ነው በዚህ ዕለት የሚታሰበው ነገር። ሶስተኛው ከትንሳኤ አራተኛው ቀን ማለት ነው። ከትንሳኤው አራተኛው ቀን ያለው ደግሞ አላዛር ነው። አላዛር ይባላል። ትንሳኤ አላዛር። ትንሳኤ አላዛር፣ አላዛር የተነሳው ከትንሳኤ በኋላ አይደለም፣ ከትንሳኤ በፊት ነው። የተነሳውም መጋቢት 17 ቀን፣ መጋቢት 17 ቀን ክርስቶስ አስነስቶታል። የአላዛር ትንሳኤ ለሆሳዕና በዓል መከበር ምክንያት ነበር። ክርስቶስን ለማየት የተነሳውን አላዛርን ያስነሳውን ክርስቶስን ለማየት የመጡ ሰዎች ናቸው ሆሳዕናን ያከበሩት። እናም አላዛር ለምን ከትንሳኤ በኋላ ተከበረ ስንል አባቶቻችን በጥምቀት እንደምንረዳው የውሃን በዓል ከውሃ ጋር እንዲውል አድርገዋል አይደለ? ለምሳሌ ቃና ዘገሊላ ቀኑ ዕለቱ ዋናው ዕለቱ ጥንተ ዕለቱ የተከበረው የተፈጸመው የካቲት 23 ቀን ነው። የምናከብረው ግን ጥር 12 ቀን ነው። ለምን ሲባል የውሃን በዓል በውሃ ቀን ብሎ አባቶቻችን በዚህ መልኩ እንድናከብር እንዳደረጉ ሁሉ ትንሳኤውንም በትንሳኤ እንድናከብር የአላዛርን መታሰቢያ ያስነሳውን አላዛርን ያስነሳውን የትንሳኤውን መታሰቢያ ረቡዕ አድርገውታል ማለት ነው። ረቡዕ ክርስቶስ በተነሳ በአራተኛው ቀን፣ ክርስቶስ በተነሳ በአራተኛው ቀን ምን ማለት ነው? አላዛርን ከሞተ በአራተኛው ቀን ያስነሳውን ክርስቶስን እናምናለን ስንል በአራተኛው ቀን ይከበራል ማለት ነው። ነአምን በዘአንሥኦ ለአልዓዛር እመቃብር፣ አላዛርን ከሞት ያስነሳውን ክርስቶስን እናምናለን። ወይም አላዛርን ከሞት ያስነሳበት ስልጣኑ የባህሪው ገንዘቡ እንደሆነ እናምናለን ስንል የአላዛር በዓል በአራተኛው ቀን ይከበራል ማለት ነው። ትንሣኤውን በትንሣኤ ማለት ነው። ከዚህ ቀጥሎ ያለው ሐሙስ ማለት ነው። አዳም ሐሙስ ይባላል። አምስተኛ ቀን አዳም ሐሙስ። አዳም ሐሙስ የሚባለው እንግዲህ ለምንድን ነው ሲባል ይሄ ቀን ተስካረ አዳም ወሔዋን የሚደረግበት ቀን ነው። የአዳምና የሔዋን መታሰቢያ የሚደረግበት ቀን። ታዲያ ይሄ ለምን ይደረጋል ሲባል ይቤሎ እግዚኡ ለአዳም ና ፃእ ምስለ ነፍሰ ጻድቃን፣ ጌታ አዳምን እንዲህ አለው፣ ከጻድቃን ነፍሳት ጋር ና ውጣ አለው እያለ ቅዱስ ያሬድ ያመሰግናል። ከጻድቃን ነፍሳት ጋር ና ውጣ አለው። ታዲያ በዚህ ዕለት ለአዳም አዳም የዳነው ዓርብ ነው። ልክ እንደ ሌሎቹም ነፍሳት ዓርብ ነው የዳነው። ግን የአዳምን በተለየ መልኩ የምናከብረው ለምንድን ነው ሲባል ክርስቶስ የገባውን ቃል እንደፈጸመልን 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ በሜዳህ ድዬ ተሰቅዬ ሙቼ ተነስቼ አድንሃለሁ ያለውን ቃል ኪዳን እንደፈጸመለት እንደተፈጸመ ለማጠየቅ ከትንሣኤው በአምስተኛው ቀን ይከበራል። ይቺ አምስተኛ ቀን የራሱ የሆነ ምስጢር ምንድነው? 5500 ዘመን የሚለውን እንድናስብ ያደርገናል ማለት ነው። በሌላ አነጋገር አምላካችን ክርስቶስ የተዋሃደው አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስን ነው። ይህንንም ያስረዳናል። አምስተኛ ባህርየ ነፍስን እንደተዋሃደ ያስረዳናል። ሌላው ደግሞ አምስቱን ባህርያት በትንሣኤው ቀድሷቸዋል። በትንሣኤው ቀድሷቸዋል። ምን ማለት ነው? አምስቱ ባህርያት ቀድሞ በኃጢአት ረክሰው ነበር። አሁን ግን በትንሣኤው ታድሰው አዲስ ሆነዋል። ታድሰዋል፣ አዲስ ሆነዋል። እናም ይሄ ምስጢር የምናስብበት ቀን ነው። አምስቱ ሕዋሳቶቻችን ልክ ሔዋን በዓይኗ አይታ ዕፀ በለሱን አይታ፣ በጆሮዋ ደግሞ ምክረ ከይሲ ሰምታ፣ በዓይኗ ዕፀ በለሱን አይታ፣ በእጇ ቆርጣ፣ በአፏ ቀምሳ፣ በአፍንጫዋ የዕፀ በለስ መዓዛ አሽታ ዕፀ በለስን በልተዋል፣ ሽረዋል፣ ኃጢአት አድርገዋል ማለት ነው። ክርስቶስ በዚህ ዕለት የምናስበው ነገር ቢኖር ክርስቶስ በአምስቱም ሕዋሳቶቻችን ክሶባቸዋል፣ መከራ ተቀብሎባቸዋል። የኃጢአት ምንጭ የሆኑትን ሕዋሳቶቻችንን የጽድቅ ምንጭ አድርጓቸዋል። የጽድቅ ምንጭ አድርጓቸዋል። እና ሔዋን ምክረ ከይሲን እንደሰማች እርሱም የሮማውያንን ወታደሮች ዛቻ፣ ስቀለው ስቀለው የሚሉትን የአይሁድን ጩኸት፣ በእርሱ ላይ የተፈረደውን የሞት ፍርድ ሰምቶበታል። በዓይኗ ዕፀ በለስን እንዳየች እርሱ ደግሞ በዓይኑ የሮማውያንን ወታደሮች ግርማ፣ አስፈሪነት አይቶበታል። እንዲሁ ደግሞ እርሷ ዕፀ በለስን በበላችበት አፏ መራራ ሐሞትን ጠጥቶ ይህንና ይህን በመሳሰሉ ክሶልናል። ስለዚህ አምስቱን ሕዋሳቶቻችንን በአምስቱ ምስጢራተ ቤተ ክርስቲያን እንደቀደሳቸው የምንረዳበት ምስጢር ነው። አምስቱን ምስጢራተ ቤተ ክርስቲያን እንግዲህ አምስቱ ምስጢራተ ቤተ ክርስቲያን የምንላቸው እነዚህ አምስቱ አዕማደ ምስጢራተ ቤተ ክርስቲያን አሉ። በእነዚህ በምስጢራተ ቤተ ክርስቲያን የተቀደስንበት ማለት ነው። በአምስቱ አዕማደ ምስጢራት ሰው ወደ እምነት ወደ እግዚአብሔር የሚደርስበት ምስጢር እንደተሰጠን ለማጠየቅ በአምስተኛው ቀን እናከብራቸዋለን ማለት ነው። ይህ ነው አምስት ተዝካረ አዳም ወሔዋን፣ የአዳምና የሔዋን መታሰቢያ ቀን ተብሎ የሚከበረው አዳም ሐሙስ የምንለው እሱን ነው ማለት ነው። ሌላኛው ቀን አርብ ነው አይደለ? አርብ ከዚህ ቀጥሎ ያለው በስድስተኛው ቀን አርብ ነው። አርብ ቤተ ክርስቲያን በመባል ነው የሚታወቀው ቀኑ። ለምንድን ነው ከተባለ የቤተ ክርስቲያን መሰረት የሆኑት ጉዳዮች አርብ ነው የተፈጸሙት። አርብ ነው የተፈጸሙት።
በስቅለቱ የቤተ ክርስቲያን መሰረት ተጣለ። እነዚህ ሶስት የቤተ ክርስቲያን መሰረቶች አሉ። መስቀል፣ ማየ ገቦና ደመ ገቦ ከመስቀሉ ላይ ያገኘናቸው ናቸው። መስቀሉ የቤተ ክርስቲያን መሰረት ነው። ልክ እንደሚታወቀው መስቀል የቤተ ክርስቲያን መሰረት ነው ብሏል ቅዱስ ያሬድ። መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን፣ መስቀል የቤተ ክርስቲያን መሰረት ነው። መስቀል የቤተ ክርስቲያን መሰረት ነው። የቤተ ክርስቲያን መሰረት የሆነው መስቀል በዕለተ ዓርብ ክርስቶስ ቅዱስ ሥጋውን ክቡር ደሙን አፍስሶ የቀደሰው መስቀሉ ባሕረ ገሃነምን እየቀዘፈ ነፍሳትን ያሻገረበት መስቀሉ እሱ የቤተ ክርስቲያን መሰረት አንዱ መስቀል የተገኘበት ቀን ስለሆነ፣ ሁለተኛው ደግሞ ማየ ገቦ ነው። ማየ ገቦ ማለት ምን ማለት ነው ስንል የዮሐንስ ወንጌል ምዕራፍ 19 ከቁጥር 34 ጀምሮ እንደምናገኘው ክርስቶስ ቅድስት ነፍሱን በፈቃዱ በለየ ጊዜ አንድ ወታደር መጥቶ ጎኑን በጦር ወጋው። ጎኑን በጦር ወጋው። በዚህ ጊዜ ሁለት ነገር እንደ ለፊደል መንታ ሆኖ ውሃና ደም ፈሰሰ። ውሃና ደም። ደሙ የሥላሴ ልጅነት የምናገኝበት ይሄ ደም ማየ ገቦ ይባላል። አንድ ክርስቲያን ወደ እምነቱ፣ ወደ ክርስትና እምነት ሲመጣ፣ ወደ ተዋሕዶ ሲመጣ በዚህ ማየ ገቦ ተጠምቆ ንጹሕ ሆኖ ነው ክርስቲያን የሚሆነው። ይህን ደግሞ ዕለት ዕለት ቤተ ክርስቲያናችን ወሀበነ ማየ መንጽሔ ዚአነ እያለች ትዘምራለች። የምንነጻበትን ማየ ገቦን ሰጠን፣ የምንነጻበትን ማየ ገቦን ሰጠን። ይሄ ከጥርጥር፣ ከክህደት፣ ከባርነት ነፃ የምንሆንበት ማየ ገቦ ነው። ወበጥምቀተ ክርስትና ይከውን ሰብእ አግዓዜ ፍጹመ። በክርስትና ጥምቀት ሰው ፍጹም ነፃ ይሆናል። ፍጹም ነፃነትን ያገኛል። ፍጹም ነፃነት። ምክንያቱም ክርስትና ነፃነት ስለሆነ፣ ክርስትና ነፃነት ስለሆነ። ነፃነት ማለት ከገደብ መውጣት ማለት አይደለም። ይሄ ስርዓት አልበኛ መሆን ማለት አይደለም። ከኃጢአት ከዲያብሎስ ነፃ መሆን ማለት ነው። እርሱን ነፃነት ማግኘት ነው። ስለዚህ ዕለት ዕለት ዛሬ አባቶቻችን ካህናቱ መጽሐፈ ክርስትናውን ደግመው ስርዓቱን አድርሰው፣ ስርዓተ ቅዳሴውን አድርሰው የሚታየውን ውሃ በገንዳ ላይ፣ በውሃ ገንዳ ላይ አስቀምጠው ስርዓቱን አድርሰው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ሲባርኩት ክርስቶስ በዕለተ ዓርብ ከጎኑ የፈሰሰውን ማየ ገቦን ነው የሚሆነው። ይሄ ማየ ገቦ የቤተ ክርስቲያን መሰረት ነው። የቤተ ክርስቲያን መሰረት ነው። ከጎኑ የፈሰሰው ማየ ገቦ የቤተ ክርስቲያን መሰረት ነው። ሁለተኛው መሰረት ይሄ ነው። ሶስተኛው ደግሞ ደመገቦ ነው። ደመገቦ የምንለው በጠቅላላው ደመገቦን ብቻ ሳይሆን ቅዱስ ሥጋው ክቡር ደሙ ማለታችን ነው። ቅዱስ ሥጋው ክቡር ደሙ ማለት ይሄም የቤተ ክርስቲያን መሰረት ነው። የቤተ ክርስቲያን መሰረት ነው። ሰው ፍጹም ክርስቲያን የሚሆነው መጀመሪያ ክርስቶስ መሰቀሉን፣ መሞቱን፣ መነሳቱን ሲያምን፣ ከዚያ ሲጠመቅ፣ ከዚያ በኋላ ደግሞ ቅዱስ ሥጋውን ክቡር ደሙን ተቀብሎ በቅዱስ ሥጋው በክቡር ደሙ ማህተም ሲታተም ነው ማለት ነው። ቅዱስ ሥጋው ክቡር ደሙ የክርስትናችን ማህተም ነው። ስለዚህ እነዚህ ሶስት መሰረቶች የተገኙበት ቀን ስለሆነ ቤተ ክርስቲያን ተብሎ ይጠራል። ዕለተ ዓርብ፣ ዕለተ ዓርብ ማለት ነው። የቤተ ክርስቲያን ሶስቱ መሰረቶች የተገኙበት ቀን ስለሆነ ነው። እናም ዛሬ በዚህ ዕለት ክርስቲያኖች ይህን በዓል ሲያከብሩ፣ ማለትም በዚህ በዕለተ ዓርብን ሲያከብሩ በቤታቸው ያለችውን ቤተ ክርስቲያንን ሲቀድሱ ነው፣ እየቀደሱ ነው፣ እየቀደሱ። በሌላ አነጋገር ክርስቶስ ቤተ ክርስቲያንን የፈጠራት ከጎኑ ነው። መቼም ክርስትና አዲስ ተፈጥሮ ነው አይደል? ይሄም ምሳሌ አለው። በኦሪት ዘጸአት ምዕራፍ 3 ከቁጥር 20 ላይ ስንመለከት እናታችን ሔዋንን የፈጠራት ከአዳም ከግራ ጎኑ ነው አይደል? ከግራ ጎኑ፣ ወነቀለ አሐደ ዐጽመ እምዐጽመ ገቦሁ፣ ከግራ ጎኑ አንድ አጥንት ነስቶ ሔዋንን ምንም አካል ያልጎደላት፣ የ15 ዓመት ቆንጆ አድርጎ ፈጥሯታል። ከአዳም ጎን አንድ አጥንት ነስቶ አዳም ሔዋን ስትፈጠር አንድ አጥንት እንዳልጎደለው ሁሉ ሔዋንም ስትፈጠር አንድ አጥንት ሳይጎድላት ሙሉ ፍጽምት ሆና በመለኮታዊ አሰራሩ ሔዋን ተፈጥራለች። አዳም ማእከለ ነቂዕ ወነዊም ነበር። በመንቃትና በመተኛት መካከል ነበር። ብዙም እንቅልፍ ሳይወስደው ብዙም ደግሞ ሳይነቃ በሰመመን መካከል ነበር። ይሄ ምሳሌ ነበረ። አዳም የክርስቶስ ምሳሌ ነው። የዳግማዊው አዳም የክርስቶስ ምሳሌ ነው። ወይም መመሳሰል የጋራ ነውና ይላሉ አባቶቻችን። ዳግማዊ አዳም ክርስቶስ የአዳም ምሳሌ ነው። ሔዋን ደግሞ የቤተ ክርስቲያን ምሳሌ ናት። እስመ ይእቲ እሞሙ ለኵሎሙ ሕያዋን ይላታል ሙሴ በኦሪቱ ላይ እንዲያ ነው የገለጻት። ሔዋን ለምን ሔዋን ተባለች ስንል የሕያዋን እናት ናትና። ቤተ ክርስቲያን የሕያዋን እናት ናት። ያቺ ሔዋን የቤተ ክርስቲያን ምሳሌ ናት። ያቺ ሔዋን ከአብራኳ የዓለምን ሕዝብ ሁሉ እንዳስገኘች፣ ሁላችን የሔዋን ልጆች ነን፣ እንዳስገኘች ሁሉ ቤተ ክርስቲያንም ምእመናንን ለክርስቶስ የምትወልዳቸው ማለት ምን ማለት ነው? ልጅነትን የምትሰጣቸው ቤተ ክርስቲያን ናት። ልጅነትን የምትሰጣቸው፣ ከሥላሴ እንዲወለዱ የምታደርጋቸው ማየ ገቦን ደመ ቅዱስ ሥጋውን ክቡር ደሙን በመስጠት መስቀሉን አስራ ክርስቲያኖች የምታደርጋቸው ቤተ ክርስቲያን ናት። ስለዚህ ይሄ የሚታሰብበት ቀን ስለሆነ ነው። ቤተ ክርስቲያን የሕያዋን እናት ናት። የሕያዋን እናት ናት ማለት ምን ማለት ነው? የጻድቃን እናት፣ የጻድቃን እናት፣ የሐዋርያት፣ የነቢያት፣ የሰማዕታት እናት ናት። በዚህ ቀን እምከመሰ ቅዱሳነ ንዜክር ፋሲካነ ንግበር፣ ቅዱሳንን እያሰብን ፋሲካችንን እናደርጋለን ወይም ፋሲካችንን እናድርግ ይላል ቅዱስ ያሬድ በዝማሬው። በዚህ ዕለት የብሉይ ኪዳንን ቤተ ክርስቲያንንና የሐዲስ ኪዳን ቤተ ክርስቲያንን አንድ አድርገን እናስባቸዋለን። አንድ አድርገን እናስባቸዋለን። በብሉይ ኪዳን የነቢያት ተስፋ የሐዲስ ኪዳንን ቤተ ክርስቲያን ማየት ነበረ። የሐዲስ ኪዳኗ ቤተ ክርስቲያን መሰረት ደግሞ የክርስቶስ ትንሣኤ ነው። የክርስቶስ ትንሣኤ ነው። ስለዚህ በዚህ ዕለት ሕዝብና አሕዛብ መገናኘታቸውን፣ የብሉይ ኪዳን ምዕመናንና የሐዲስ ኪዳን ምዕመናን በክርስቶስ ደም አንድ መሆናቸውን የምናስብበት ቀን ዕለተ ዓርብ ይባላል። ቤተ ክርስቲያን ትባላለች ማለት ነው። እናም በዚህ ዕለት አንዱ መሰረታዊ ጉዳይ በደንብ ምዕመናን ሊያስቡበት የሚገባው የቤተ ክርስቲያንን በዓል በመብል በመጠጣት ብቻ ሳይሆን ማክበር ያለብን በቤታችን ያለችው ቤተ ክርስቲያን የክርስቶስ ሆናለች ወይ የሚለው፣ የክርስቶስ ናት። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 16 ላይ ስንመለከት በቤታቸው ላለች ቤተ ክርስቲያን ሰላምታ አቅርቡልኝ ይላል። እንዲሁ ደግሞ ወደ ፊልሞና በላከው መልእክቱም ደግሞ በቤትህ ላለች ቤተ ክርስቲያን ብሎ ሰላምታ ሲያቀርብ እንሰማለን። በእኛ ቤት ቤተ ክርስቲያን የኛ ቤት ቤተ ክርስቲያን ናት ወይ? በቤት ያለች ቤተ ክርስቲያን የምትባለውስ ምንድን ናት የሚለውን ስናይ በቤት ያለች ቤተ ክርስቲያን የምትባለው ቤተሰብ ነው አይደል? ቤተሰብ። በቤታችን ያለችው ቤተ ክርስቲያን ስርዓተ ቤተ ክርስቲያንን መጠበቅ አለባት። ቤተ ክርስቲያን ማለት ምን ማለት ነው? የክርስቲያን ቤት ማለት ነው። ስለዚህ የክርስቲያን ቤት ማለት ቤተ ክርስቲያን ማለት ነው። ይሄ ደግሞ ምን ማለት ነው? ባለትዳሮች ፍቅር ኑሯቸው በፍቅር ሲኖሩ፣ ቅዱስ ሥጋውን ክቡር ደሙን በመቀበል ሲኖሩ፣ መቼም ልጆች የክርስቶስን ትንሣኤውን ሞቱን በሚገባ ነገረ ተዋሕዶን በሚገባ የተማሩ ሲሆኑ ሲያውቁ፣ በትንሣኤው ለትንሣኤ የሚገባውን ነገር እያደረጉ ሲያከብሩት በቤታችን ያለችውን ቤተ ክርስቲያን እናከብራታለን ማለት ነው። ስለዚህ ቤተ ክርስቲያንን ማክበር፣ ቤተ ክርስቲያንን ማወቅ፣ መረዳት፣ ታሪኳ ምንድን ነው? አስተምሮዋ ምንድን ነው? ከሌሎቹ እምነት የሚለያት የእኛን ቤተ ክርስቲያን ከሌሎቹ ቤተ ክርስቲያን የእኛን ቤተ ክርስቲያን ምን ይለያታል የሚለውን በደንብ እየተረዳን እያወቅን የምናከብረው በዓል ነው ማለት ነው። ስለዚህ ይህች ቤተ ክርስቲያን በደሙ የተዋጀች ናት አይደል? እግዚአብሔር በደሙ የዋጃትን ቤተ ክርስቲያንን ትጠብቁ ዘንድ ብሎ ሐዋርያው ተናግሯል። ስለዚህ በደሙ የዋጃት ቤተ ክርስቲያን፣ እያንዳንዳችን ክርስቲያኖች በደሙ የተዋጀን ነን። እናም ሁላችን ቤተ ክርስቲያን ነን ወይ፣ ሆነናል ወይ፣ በውስጣችን ያደረው ማን ነው የሚለውን ራሳችንን እየጠየቅን የምናከብረው በዓል ነው ማለት ነው። ስድስተኛው ከትንሣኤ ስድስተኛው ቀን ዕለተ ዓርብ ማለት ነው። ከዚህ ቀጥሎ ያለው ዕለተ ቀዳሚት ነው። ዕለተ ቀዳሚት ደግሞ ቅዱሳት አንስት የሚታሰቡበት ቀን ነው። ቅዱሳት አንስት እንግዲህ ክርስቶስ በሶስተኛው ቀን እንደሚነሳ ስለነገራቸው ቅዳሜ ማታ ከምሽቱ ጀምሮ አዳራቸውን በሙሉ ወደ መቃብሩ ሲመላለሱ ነው ያደሩት። ከኃጢአት የለያቸው፣ ከአጋንንት፣ ከልዩ ልዩ ደዌ የለያቸው ክርስቶስ በመቃብር ውስጥ ሆኖ እነርሱ መቀመጥ አልቻሉም። ፍቅሩ 3 ቀን እንግዲህ 2 ቀን ነው አይደለ? 2 ቀን ተለይቷቸው ሶስተኛውን ቀን ማደር አልቻሉም። ፍቅሩን እያሰቡ ወደ መቃብሩ ሲመላለሱ ነው ያደሩት። ወንጌላውያን ይህንን የጻፉትን ግዕዝ በግዕዙ ወንጌላችን ሲገልጸው አራት ጊዜ ሴቶች ወደ መቃብሩ ተመላልሰዋል። ማርያም መግደላዊት ለብቻዋ አምስት ጊዜ ተመላልሳለች። አምስት ጊዜ ሰባት አጋንንትን ከላይዋ ላይ ያወጣላት። እንግዲህ ከልዩ ልዩ ኃጢአት፣ ከነበረባት ኃጢአት ተኀድገ ለኪ ኃጢአትኪ፣ ኃጢአትሽ ተሰረየልሽ ብሎ ኃጢአቷን ያስተሰረየላት ክርስቶስ በመቃብሩ እርሷ ማረፍ መቀመጥ አልቻለችም። የፍቅሩ ብርሃን የሮማውያንን ወታደሮች እንድትፈራ አላደረጋትም። ጨለማውን እንድትፈራ አላደረጋትም። ሴቶች እንደዛ ነበሩ። የክርስቶስ ፍቅር ምን ያህል ቁርጠኝነት እንደሚሰጥ ነው የምንመለከተው። እና ሴቶቹ ሁሉ ሲመላለሱ ያደሩበትን ቀን እናስባለን። ቤተክርስቲያናችን ይህን ቀን ለሴቶቹ ሰጥታ የቅዱሳት አንስት መታሰቢያ እንዲሆን የምታከብርበት ቀን ነው። እንግዲህ ማርያም መግደላዊት ያደረገችውን ነገር ሁሉም ሰው ያውቃል። የክርስቶስ ፍቅር ምን ያህል ጽኑ እንደሆነ፣ ምን ያህል ክርስቶስን እንደምትወደው የሚያሳይ ነው ማለት ነው። እንግዲህ 36ቱ ቅዱሳት አንስት እመቤታችን ጨምሮ ሌሊቱን ሙሉ ትንሣኤውን ለማየት ሲመላለሱ አድረዋል። በዚህ ጊዜ እነርሱ ወደ መቃብሩ ሲሄዱ መልአክ ከሰማይ ወርዶ ወአንኰርኰራ ለይእቲ ወነበረ ዲቤሃ፣ መልአኩ ከመቃብሩ ላይ ያለችውን ድንጋይ ገለበጠ። ለምን? ድንጋይቱን የገለበጠው ለክርስቶስ አይደለም፣ ሴቶቹ እንዲያዩ ነው። መቃብሩ ባዶ መሆኑን እንዲያዩ። ክርስቶስ የተነሳው በኅቱም መቃብር ነው። መቃብሩ እንደታተመ እንደተዘጋ ነው። የተወለደውም በኅቱም ማኅፀነ ድንግል ነው አይደል? በኅቱም ማኅፀነ ድንግል እንደተወለደ በኅቱም መቃብር ነው የተነሳው። ወደ ቤቱ ሐዋርያት ወደ ነበሩበት ቤት ሲገባም በኅቱም መቃብር ነው። ሶስቱን አናቅጽ ክርስቶስ አልከፈታቸውም። የእመቤታችንን ማኅተመ ድንግልናዋን ሳይለውጥ፣ መቃብሩን ሳይከፍት፣ እንዲሁ ደጁንም ሐዋርያት የገቡበትንም ደጅ ሳይከፍት ሶስቱን መቃብር ሶስቱን በሮች ክርስቶስ ሳይከፍት ገብቶ ሳይከፍት ወጥቶባቸዋል። ሶስቷን አናቅጽ፣ ሶስት በሮች የሚባሉት እነዚህ ክርስቶስ ያልከፈታቸው ሶስት በሮች ተብለው ይታወቃሉ። እና እርሱ የሚታወቀው ለምንድን ነው ታዲያ? መልአኩ መጥቶ ድንጋዩን ለምን ከፈተ ስንል ወደ መቃብሩ የመጡት ሴቶች ባዶነቱን እንዲያዩ፣ የመቃብሩን ባዶነት እንዲያዩ፣ የክርስቶስን መነሳት እንዲያረጋግጡ ነው። የትንሣኤው ማረጋገጫ ምንድን ነው ስንል የመጀመሪያው በብሉይ ኪዳን የተነገረው ትንቢቱ ምሳሌው ነው። ትንቢቱ ምሳሌው ነው። ትንቢቱ ምሳሌው። ሁለተኛው ክርስቶስ ልክ የማቴዎስ ወንጌል ምዕራፍ 16 ከቁጥር 20 ጀምሮ ስንመለከት እንደምናገኘው ወይእኅዝዎ ለወልደ እጓለ እመሕያው፣ ወልደ እጓለ እመሕያው ክርስቶስን ይይዙታል፣ ይሰቅሉታል፣ ይገድሉታል፣ በሶስተኛው ቀን ከሙታን ተለይቶ ይነሳል ብሎ ነግሯቸዋል። ቅዱስ ጴጥሮስ አይሁንብህ ጌታዬ ያለው ይህንን ትንሣኤውን ሲነግረው ነው። እርሱም የእግዚአብሔርን እንጂ የሰውን እንጂ የእግዚአብሔርን አታስብምና ተብሎ ተገስጾበታል ማለት ነው። ስለዚህ ትንሣኤው ክርስቶስ ትንሣኤውን ቀድሞ አረጋግጧል፣ ተናግሯል። ንሥትዎ ለዝንቱ ቤተ መቅደስ ወበሠለስቱ ዕለት አነ አነሥኦ፣ ክርስቶስ ይህን ቤተ መቅደስ አፍርሱት በሶስተኛው ቀን አስነሳዋለሁ ብሏል። ቤተ መቅደስ ያለው ራሱን ስጋውን ነው።
አፍርሱት ያለው ያው ትገድሉታላችሁ ማለት ነው። ትገድሉታላችሁ፣ በሶስተኛው ቀን እነሳለሁ ብሎ መነሳቱን ተናግሯል። ይሄ እርሱ ተናግሯል። ከዛም በኋላ መልአክ መጥቶ ደግሞ ትንሣኤውን መሰከረ። መቃብሩ የተቀበረበት መቃብር ደግሞ ባዶ መሆኑን ደግሞ አየ። ይህ ብቻ አይደለም። የመጨረሻው ክርስቶስ ትንሣኤውን ገልጦ ለሴቶቹም ለሐዋርያትም ለሁሉም ታየ። እና መልአኩ ይህንን ድንጋዩን ያነሳው የክርስቶስን መነሳት ለማረጋገጥ እንጂ ክርስቶስ እንዲነሳ አይደለም። እንደ አላዛር፣ አላዛር ሲነሳ አይደለ ፍቱት፣ መግነዙን ፍቱለት፣ መቃብሩን ድንጋዩን አንሱለት ተብሏል። ክርስቶስ ግን እንደዛ አይደለም። ስለዚህ ሴቶቹ መጣ። እናም ሴቶቹ ሲያዩት ነጭ ለብሶ፣ ነጭ ለብሶ፣ ነጭ ለብሶ ከድንጋዩ ላይ ተቀምጦ ነበር። መቀመጡ ለምንድን ነው የሚለውን አባቶቻችን በግዕዝ በግዕዙ ትርጓሜ ላይ ሲገልጡ መቀመጡ ለምንድን ነው የሚለውን ሲነግሩ የሮማውያን ወታደሮች አሉ። ጊዜው የሽብር ጊዜ ነበር ከዛ በፊት የነበረው። ከዚህ በኋላ ግን ሰላም ነው ሲል፣ ከዚህ በኋላ ሰላም ነው፣ ሰላም ነው፣ መረጋጋትን ሰላምን ሲገልጥ ሲያሳይ መልአኩ ቁጭ ብሎ ታይቷቸዋል ማለት ነው። ነጭ መሆኑ ደግሞ የትንሣኤው ብርሃን ነው፣ ደስታ ነው፣ ወርኃ ተሐድሶ ነው፣ ወርኃ አዲስ ነው። ከዚህ በኋላ አዲስ ጊዜ ነው፣ አዲስ ዘመን ነው ሲል ዘመኑ መታደሱን ለመግለጥ ነጭ ልብስ ለብሶ ለቅዱሳት አንስት ታይቷቸዋል ማለት ነው። እና እነዚህ ሴቶች ሌሊቱን ሙሉ ለክርስቶስ ትንሣኤ ያላቸውን ፍቅር ለማየት ያደረጉትን ነገር የምንገልጥበት ነው። እናም ክርስቶስም ሁራ ንግራ ትንሣኤ፣ ሁሩ፣ ሂዱ ትንሣኤውን ለወንድሞቼ ለሐዋርያት ንገሯቸው ብሏቸዋል። ስለዚህ ዛሬም እህቶቻችን፣ እናቶቻችን ቅዱሳት አንስትን አብነት በማድረግ ትንሣኤውን ልንነግራቸው ይገባል። ለነማን? ለማያምኑት፣ ለልጆቻችን፣ ለቤተሰቦቻችን ያወቅነውን ትንሣኤውን ልናስረዳቸው ይገባል። ሂዱኑ ትንሣኤውን ንገሯቸው ተብሏል። ትንሣኤውን ንገሯቸው። ትንሣኤውን መንገር አለብን። ትንሣኤው የክርስትና ማዕከል ነው። የእምነታችን ማረጋገጫ ነው። የምንኖርበት መሰረታዊ ጉዳይ ተስፋችን ነው። ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን። የክርስቶስ ትንሣኤ እርሱ በኩር ሆኖ ለእኛ በኩር ሆኖ ተነስቷል። ከእርሱ በኋላ እኛ እንነሳለን ማለት ነው። ስለዚህ ይህንን 36ቱ ቅዱሳት አንስትን አብነት በማድረግ እናቶቻችን ምንም እንኳን አውደ ምሕረት ምንም እንኳን መውጣት ባይችሉ፣ ቤተ ክርስቲያን ላይ መስበክ ባይችሉ፣ በቤታቸው ልክ ቅዱሳት አንስት እንዳደረጉት በየቤታቸው ለልጆቻቸው ነገረ ሥጋዌውን ማስተማር እንዳለባቸው የሚያስረዳን ምስጢር ነው የቅዱሳት አንስት ቅዳሜ የምናከብረው በዓል የሚያሳየን ማለት ነው። ከዚህ ቀጥሎ ያለው ዳግም ትንሣኤ ነው። ዳግም ትንሣኤ ቃሉ እንደምንረዳው ሁለተኛ ትንሣኤ ነው ማለት ነው። ሁለተኛ ትንሣኤ ማለት ግን ክርስቶስ ሁለተኛ የተነሳበት ማለት አይደለም። ክርስቶስ ትንሣኤው አንድ ነው። አንድ ቀን፣ አንድ ጊዜ ሞቷል፣ አንድ ጊዜ ተነስቷል። ቅዱስ ያሬድ እምዝ ዳግመ ኢይረክቦ ሞት ከመዝ፣ እንግዲህ ወዲህ እንደዚህ አይሞትም፣ እንደዚህ አይሞትም፣ እንደዚህ አይሞትም። የክርስቶስ ሞቱም አንድ ቀን ነው ማለት አንድ ጊዜ ሞቷል፣ ትንሣኤውም አንድ ጊዜ ነው። ሁለተኛ ሶስተኛ መሞት መነሳት የለበትም። ታዲያ ለምን ዳግም ተባለ ስንል በዚህ ጊዜ በደንብ የምናስበው ደግሞ ለሐዋርያት ቶማስ ባለበት ለሐዋርያት ድጋሚ መገለጡ የሚታሰብበት ቀን ይሄ ቀን ነው። ይሄ ቀን ነው። እንግዲህ ሁለት ቀን መታሰቡ ነው አይደል? ትንሣኤው ሶስት ቀን ይታሰባል። የመጀመሪያው ትንሣኤ አለ፣ ክርስቶስ የተነሳበት እናስባለን። ሁለተኛው ደግሞ ቶማስ የዳሰሰበትን አድንቆተ ተዋሕዶ አለ። ሶስተኛው ደግሞ ለቶማስ የተገለጠበት ለሐዋርያትም የተገለጠበት ቀን ዳግም ትንሣኤው ሁለተኛ የተገለጠበት ቀን። ሁለተኛነቱ ለምንድን ነው? በመጀመሪያ በገሊላ ለተገለጠበት መገለጥ በዳግም ትንሣኤው ያደረገው መገለጥ ወይም ደግሞ በዝግ ቤት ያደረገው መገለጥ እሱ ሁለተኛ ነው። ሁለተኛ መገለጥ ነው እንጂ ሁለተኛ መነሳት አይደለም ማለት ነው። ስለዚህ እሱ ነው። በዚህ ዕለት ያው ፍጹም ትንሣኤ ነው፣ ዳግም ትንሣኤ ነው። ምን ትንሣኤውን ማረጋገጥ ነው። በደንብ ለቤተክርስቲያናችን ሁለት ጊዜ የምታከብረው ትንሣኤውን ሶስት ጊዜ በዋናነት ሶስት ጊዜ ታከብረዋለች አይደል? የመጀመሪያው የትንሣኤ አለ፣ ሁለተኛው በዳግም ትንሣኤ፣ ሶስተኛ ደግሞ የጰራቅሊጦስ። ሐዋርያትም ሲያስተምሩ ትንሣኤው የትምህርተ ክርስትና ማዕከል ነበር። ክርስቶስ መውረዱን መወለዱን ብቻ ሳይሆን መነሳቱን በደንብ አረጋግጠው በደንብ ከመ ይኩን ስምዐ ተንሥኦቱ እያሉ ሐዋርያትንም ሲሾሙ የትንሣኤው ምስክር ይሆን ዘንድ እያሉ፣ የትንሣኤው ምስክር፣ የትንሣኤው ምስክር። ስለዚህ ይህንን ትንሣኤ አረጋግጣ ትመሰክራለች ቤተክርስቲያናችን። አረጋግጣ ያውን የትንሣኤ ቀለም እየደገመች፣ የትንሣኤውን ቀለም እያለች፣ አንድ አይነት ዜማ እያዜመች፣ አንድ አይነት ምስጋና እያመሰገነች ቤተክርስቲያናችን የምታከብረው በዓል ነው ማለት ነው ዳግም ትንሣኤ። በዚህ ዕለት ግብረ ዘወሀብከኒ ፈጸምኩ ይባላል። ግብረ ዘወሀብከኒ ምንድነው? ግብረ ዘወሀብከኒ ፈጸምኩ የሚባለው ለምንድን ነው? ይህንን ያለው ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 4:17 ላይ ያለውን ነው ቅዱስ ያሬድን በዜማ የሚያዜመው። ግብረ ዘወሀብከኒ ፈጸምኩ፣ የሰጠኸኝን የማዳን ስራ ፈጸምኩ ይላል ክርስቶስ። የሰጠኸኝን የማዳን ስራ ፈጸምኩ። ይህ ማለት ምን ማለት ነው? ክርስቶስ ዓለምን ያዳነበት ፈቃድ የሱ የብቻው ፈቃዱ ሳይሆን የአብ የመንፈስ ቅዱስ የሶስቱም ፈቃድ መሆኑን ለመግለጥ ለማሳየት የተናገረው ንግግር ነው። በስልጣን አንድ መሆናቸውን በማዳን ስራ የሶስቱም ፈቃድ መኖሩን ለመግለጥ ነው ማለት ነው። እና ግብረ ዘወሀብከኒ ፈጸምኩ የሚባለው የመዝሙር ክፍል በዚህ ዕለት ይዘመራል። ያው እንደ ትንሣኤው ነው። ከትንሣኤ የተለየ ነገር ብዙ ነገር አይኖርም። ከዚህ በኋላ አባቶቻችን ያውጃሉ። ያው ነዳያንን ይዛችሁ፣ ያው ያለውን አይደል የ50 ቀን 50 ቀን ብሉ ጠጡ ብለው ያውጃሉ። ግን ብቻችሁን ሳይሆን ነዳያንን ይዛችሁ፣ የተራቡትን የተጠሙትን አብራችሁ ይዛችሁ ብሉ ብለው ያስባሉ። እንግዲህ ይህንን ነው የሚመስለው የሳምንቱ ትርጓሜ የሚሆነው። እንግዲህ በመጨረሻ አንድ ዜማ ስለ ትንሣኤው ማለት እንችላለን። ሰላም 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 እምይእዜሰ ይኩን ሰላም፣ እምይእዜሰ ይኩን ሰላም ይላል ቅዱስ ያሬድ ማለት ነው። ከእንግዲህ ሰላም ሆነ፣ ወይም ከእንግዲህ ሰላም ይሁን፣ ከእንግዲህ ሰላም ነው፣ ፍቅር፣ አንድነት ነው፣ ደስታ ነው፣ ሐሴት ነው እያለ ቅዱስ ያሬድ ይዘምራል። እና ከእንግዲህ ሀገራችን ሰላም የምትሆንበት፣ ቤተክርስቲያናችን ነጻነቷን የምታገኝበት ጊዜ እንዲሆንልን እንመኛለን። እግዚአብሔር ይስጥልኝ።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ